ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 5። ምዕራፍ 23።
ምን ልብ ቀርቶ ነው ወደ ጀንበር መውጫ የምታየው?
አለች አሮጊቷ ዮሴፍን በሸራ ዓይን እያየችው። ጭብጥ የማትሞላ ማታ ላይ ከቡና ቁርስ የተረፈች የባቄላ ሹቅ ብቻ ነበር ኪሱ ያደረገችለት።
ሆዴ ቢቆረጥ ደህና ነው። እኛ እንደሆነ አልብሱኝ አትርሱኝን ማለት አናውቅም
አለችና ጥጆቹንና ፍየሎቹን ከበረት አውጥታ
በልህ ደህናው ለቅም አውላቸው፣ ኋላ ከነዛ ምናምንቴዎች ጋር ስዛለል እውላለሁ ብትል ዋጋህን ነው የምሰጥህ
እያለች በተለመደው ሰዓት ምላሷ ወረደችበት። ዮሴፍ ግን ንግግሯን ሁሉ የሚያደምጥበት ጆሮ የለውም። ከባቄላዋ ሹቅ እያንዳንዷን እያወጣ በማላመጥ ጥጆቹን ይዞ ጅራፉን እያጮኸ በትሩን ጨብጦ ወደ ጓደኞቹ ተራመደ። አሮጊቷ ግን ከመንደሩ በስተግራ በኩል ወርዶ ወደ ቀኝ እስከሚጣጠፍ ድረስ ሽንጧን ይዛ ትመለከተው ነበር። ዮሴፍ ጥቁሬታ ማሽላ በተጎናዘለበት ማሳ በኩል ከብቶቹን እየነዳ ቀኝ ቀኙን በመጓዝ መንደሪቱን ካለፈ በኋላ ከግራርና ከቀረሮ ዛፎች አጠገብ ካለው ተሬ አቁሟቸው ጓደኞቹን ይጠባበቅ ጀመር። በወርሃ ነሐሴ ወደ መንደሪቱ ሲመጣ ቦታው ባዝርት ተሸፍኖና ዝናቡም እጅግ ገፍቶ ነበር። ያንን ሰዓት በየት በኩል እንደመጣና የት እንዳለ እንኳን ለመለየት እጅጉን ተቸግሮ ነበር። አሁን ግን የበቆሎ አዝመራ እየመጠጠና ዝናቡም እየቀነሰ ስለሄደ አንዳንድ ስፍራዎቹን መለየት ጀምሯል። ዳሩ ግን ከሰማይ ላይ መጥቶ እዛ የተቀመጠ ያህል ይሰማዋል እንጂ ስለ አገሩ መንገድ ምንም የሚያውቀው ነገር የለም። ብቻ ጠዋትና ማታ የመጣበትን የጀንበሯን መውጫ መመልከቱ ልምድ ሆኖበታል። አሮጊቷም ይህንን ታዝባ ነው ሆድህ ይቁረጥ ያለችው። ክረምቱ ማብቂያ ላይ በጽሞና ታሞ ተሽሎታል። ልቡ ስለሚፈራና ስለሚደነግጥ ነው ወደ ሰዎቹ ተጠግቷል እንጂ የማፈንገጥ አዝማሚያ አላሳየም። ጫካውን ይፈራዋል። ውስጡም ጅብ፣ አንበሳ፣ አቦሸማኔ፣ ዘንዶና ነብር አሉ እያሉ ስለሚያስፈራሩት እግሩን ወደዛ ትርው አላደረገም። ጥጃ ጥበቃ በተሰማራ ሰሞን አንገላተውና አሰቃይተውት የነበሩት ልጆች ቀስ በቀስ እየቀረቡትና እየቀረባቸው ተላምደዋል። አንዳንዶቹንም በቴስታ እየገጨ አሸናፊነቱን ተቀዳጅቷል። እንደ በግ የሚዋጋ ልጅ እና አባ ግንባር ጋር መጥቷል የሚለው ዝናው በመንደሪቱ ተሰምቷል። እነሱም በአንጻሩ ዱላ መክቶሽ እያስተማሩት ነው። ፊት ጠባይዋን ሳያውቀው የተጫወተችበት ሙጄሌም ገና እንደገባች እየመነቀረ ያወጣታል። ከጓደኞቹ መሃል ይበልጥ የሚቀራረቡት ጭርታሙ ልጅ ሁሴን አባ ግንባርና ወፍራሙ ልጅ አልዬ ሙሃቲ ናቸው። ሁለቱም የዕድሜ ተመጣጣኞች ሲሆኑ ጎረቤታሞች ናቸው። እረኝነት እንደጀመረ ቢወግሩትና ወላሂ አስብለው ቢያስሙሉትም በተራው አሸንፏቸው ማርያምን አስብሎ አስምሏቸዋል። የመንደሪቱ ነዋሪዎችም በቶሎ ስለለመዱትና ቅልጥፍና ስላለው ያም ያም ያኑሬኮ እያለ በቁልምጫ ይጠራዋል። አንዳንዶቹም ከይመር ጋር በተገናኙ ጊዜ አላህ ልጅህን ኬር ያርግልህ እያሉ ስለሚመርቁት በደህና ዓይን ነው የሚመለከቱት። ዳሩ ግን በሆዱና በመኝታው በኩል ምን እንደሚጎለው ከቶውኑ ተጨንቆለት አያውቅም። ልጅየውም አፍ አውጥቶ መጠየቁን ያሳፍረውና እየተራበ ይወጣል ይገባል። ከእረኞቹ ጓደኞቹ ጋር ዱር ለዱር ፍራፍሬውንና ከቤት ያመጡትን ምግብ ተካፍለው በመቁረስ ይውላሉ። ብሬም ብትሆን በእርሱ ክፋት ለማሰብ ሳይሆን የባለቤቷ አለመመቸት ልቧን ስለሚሰቅለውና የአሮጊቷም ሁኔታ ግራ ስለሚያጋባት ችላ ብለዋለች። ዮሴፍ በዚህ አይነት በረሃብ አለንጋ እየተገረፈ ከዕለት ወደ ዕለት ሆዱ እየቆረጠ በመሄድ ላይ ነው። ከሁሉም የከፋበት የአሮጊቷ አለብላቢት ምላስ ነው። ውሃ ቀጠነ ብላ ጠብ ታነሳለች። ዝም ብሎ ሲቀመጥ
ኩርፊያ ነው
እንደ መጫወት ሲል ደግሞ
ለመሆኑ እንዲህ ያለውን መቅለብለብ ያስተማረ ማን ነው?
በማለት ትለክፈዋለች። የሚመገበውን እንኳን በቁነና እንዲሰጠው ስትናገር አፏን አይከብዳትም። በዚህም ክፉኛ አቂሞባታል። ጓደኞቹም እነ ሁሴንም ስለ ሴትየዋ ከይሲነት ዘወትር ያስረዱታል።
አመቺ ሁኔታ ካጋጠመውም የሚጎረስ ነገር ከቤት እየሰረቀ እንዲበላ ያደፋፍሩታል። ዮሴፍ ግን አስተዳደጉም የዚህ አይነት ልጅ አይደለም። የወደቀ እንኳን ቢያገኝ አንስቶ ነው የሚያስረክባት። እሷ ግን ጎሽ በማለት ፈንታ በልጇና በምራቷ ፊት
ይሄ ልጅ እንዴት ሆኖ ጥሩ ጠባይ እንደያዘ ታዩልኛላችሁ? ይሄ ሁሉ የእኔ ድካም ነው። ባልቆጣጠረውና ባልቀጣው ኖሮ ማይሙት የአዲስ አበባ ልጅ ገንዘብ አግኝቶ ይመልስ ነበር። አሁንም አንቺም ብትሆኚ አንተ በዚህ ልጅና በእኔ መሃል ባትገቡ ደግ ይመስለኛል። በልጅነቱ ያልተቀጣ ሲያድግ እናት አባቱን ያስቀጣል። ይሄ የተባለው ይደርስባችኋል
እያለች በልጁ ጨዋነት እሷ ለመመስገን ትገበዛለች። ዮሴፍ ተሬው ላይ ሆኖ ጥጆች ፍየሎችን ቁልቁል አሰማርቶ በመጠበቅ ላይ እንዳለ ጓደኞቹ ሁሴን አባ ግንባርና አልዬ ሙሃቲ የየራሳቸውን ጥጆችና አንበሶች እየነዱ ፊትና ኋላ ሆነው መጡ። ሁሴን የሚነዳቸው የዮሴፍንና የአልዬን የእጥፍ እጥፍ ያህላሉ። ምክንያቱም አባ ግንባር የመንደሪቱ አውራ ባለጸጋ በመሆናቸው ነው። ወደ ዮሴፍ ቀርበው ሰላምታ ከተሰጣጡ በኋላ አሰላም አለይኩም ብለው እጁን በመጨበጥ ሳሙት። ከዚያም ጥጆቹን አንድ ጋ አድርገው ቁልቁል ወደ ኡንታ ወንዝ አቅጣጫ በቡሳሴ በኩል ነዷቸው። ከብቶቹ ደግሞ የተሰማሩት በኮርማ ድራር በኩል ወደ ኡንታ ሲል ነው። ጥጆችና ፍየሎች አብዛኛውን ጊዜ ጤዛው ሳይረግፍ መብላት ስለማይወዱ የማለዳው ማራኪ ፀሐይ እየሞቁና እየተላላሱ አንዳንዴም ጅራታቸውን ወደ ላይ በማንሳት እየፈረጠጡ ገሚሶቹም በቀልድ አይነት ውጊያ እየገጠሙ በመፍታታት ላይ ናቸው። ዮሴፍ ከያዛት የባቄላ ሹቅ ላይ እየቆነጠረ ለነ ሁሴን ሰጣቸው። እነሱም ስለ ጓደኝነቱ ተቀብለው እየቆረጣጠሙ ይተያዩ ጀመር። ያዝኑለታል። ወዲያውም አልዬ በኮባ ጠቅሎ ከያዘው ጮቆ ደህና ጉርማጭ ቆርሶ ሰጠው። ዮሴፍም ድንጋይ ላይ ቁጭ ብሎ ሲቆራርስ፣ ሁሴን ደግሞ ወደ ቤቱ ተመልሶ በትልቅ ዋንጫ ቀዝቃዛ አሬራ ይዞለት መጣ። ከዚያም ግራና ቀኝ ተቀምጠው እያበሉትና እያጽናኑት ስለ አሮጊቷ እኩይ ምግባር ያውጉ ጀመር።
ወላሂ ይህቺ ሴትዮ አትከርምም
አለ ሁሴን ቀጠን ባለች ሰታታ ዱላው መሬቱን እየመታ።
አላህ ይንቀልሽ ይንቀላት
አለ አልዩም ጥርሱን ነክሶ። ዮሴፍ ግን መሬት መሬቱን እየተመለከተ ቆጮውን እየጎመደ አሬራውን ፉት ይል ነበር። በእነዚህ ሁለት ጓደኞቹም ከመጠን በላይ ተደስቷል። ጠዋት ነግቶ እስከሚያገኛቸው ድረስ እንኳ ይቸኩላል። ከዛ ከገሃነም ከማይሻል ቤት ጾሙንም ቢሆን እዚህ መዋሉን ይመርጠዋል። አሁን እንኳ አለ ሁሴን በቁጣ ስሜት አይኑን አፍጦ፣
ከቤት አሬራ ሳመጣልህ አባቴ አይቶኝ ደግሞ ምን ልታደርግ ነው? ለውሾች እንደሆነ እናትህ አሁን ሰጥታቸው ነው የወንዝ የወረደችው። ይልቅ ጥጆቹን ሄደህ ጠብቅ
ሲለኝ አይ ለጓደኛዬ ለኑረዲን ነው ስለው በጣም እያዘነ ነው የተመለከተኝ። አንተ ለምን ለአባትህ አትነግረውም? ሲል ቀኝ እጁን ዮሴፍ ትከሻ ላይ ጣል አድርጎ ጠየቀው። ዮሴፍም አሬራውን ግጥም አድርጎ እየጠጣ እሱም ቢሆን ከእሷ የሚሻል አይደለም፣ በጣም ስለሚፈራት ብነግረውም ዋጋ የለውም ብዬ ነው አላቸው። አስተያየቱን መቀበላቸውን ለማወቅ በየተራ እየተመለከታቸው፣ አልዩም በስተግራ ካለው ሸጥ በኩል ጥጆች እየነዱ በመምጣት ላይ ያሉትን ሌሎች ጓደኞቻቸውን እየተመለከተ
ወላሂ አንተም ጥፋተኛ ነህ። እሺ እሱስ ዝም ይበል፣ ብሪቴ ትከፋብሃለች፣ እሷ እኮ ደግ ነበረች
ካለ በኋላ በአሳዛኝ አይነት አይኑን አስለመለመ። የዮሴፍ ዕጣ ፈንታ ጓደኞቹን በጣም አሳዝኗቸዋል። አዎን አለ ሁሴንም ከቅምጡ ብድግ እያለ፣
የዛኔ እኛ ጋር እንደነበረች እናንተ ቤት ሳትመጣና አባትህን ሳታገባ እቅፍ አድርጋኝ እየተኛች የቡላ ገንፎ ነበር የምታጎርሰኝ። ቆይ እኛ ቤት ስትመጣ እነግራታለሁ። ለምን ኑረዲንን አታበዩም እላታለሁ። ቆይ ቆይ፣ ኧረ
በዛቻና በእልህ ሁኔታ ራሱን እየናጠ ጥርሱን ነከሰ። አይሆንም አለ ዮሴፍ መብሉን አጣጥሞ እንደጨረሰ። ካሬራው ላይም ደህና አድርጎ ሸመጠጠለትና ሆዱን በመዳፉ እየመታ መጥገቡን ገለጸ። የተረፈውንም ሁሴን ድንጋዩ ስር ደፍቶት ዋርማውን ለመመለስ ወደ ቤት አዘገመ። እንደዛ ብለህ ግን ለብሬ እንዳትነግራት ሲል ተማጸነው ዮሴፍ። ይብስኑ ታስገድለኛለህ። አልዩና ዮሴፍ ተነስተው ቁልቁል ወደ ጥጆቹ እየተጣደፉ ጨዋታቸውን ቀጠሉ። ምንም እንኳን ዮሴፍ ከቤት ውስጥ የሰይጣን ቁራጭ የሆነች አሮጊት ብታሽቆጠቁጠውና ብታስርበውም እግዜር ሳይደግስ አይጣላም እንደተባለ ጥሩ ጓደኞች ስለሰጠው በዚህ ሁኔታ እምብርቱ እስኪወጠር እየበላ ጠግቦ ይውላል። በእነርሱ ጨዋታና ወንድማዊ ፍቅርም ቀስ በቀስ የእናቱን፣ የአያቱን፣ የወንድሙንና የእህቱን ሐሳብ እየረሳው መሄድ ጀምሯል። እያደርም እነሱን ዳግም እንደማያገኛቸው ተስፋው ስለመነመነበት ሆዱ እየቆረጠ በመሄድ ላይ ነው። ለዮሴፍ ጥልቅ ትምህርት የሰጠችው የይመር ዘመድ የእንድሪስ ጥጃ ነበረች። ጥጃዋ እናቲቱን በጣም ከመውደዷ የተነሳ በላዩዋ ወንድ ጥጃ ቢወለድባት እንኳ አሻፈረኝ በማለት እናቷን ዱር መጥባቷን ባለማስቆሟ ከሚኖሩበት ከወደ ቆላው ከዲዲቦ በረዶ ከነ ዮሴፍ መንደር በስተደቡባዊ ምዕራብ አቅጣጫ ይዟት ከመጣ በኋላ ከነ ዮሴፍ ጥጆች ጋር አብራ እንድትሰማራ ብትደረግ ብዙውን ጊዜ ወደ አገሯ ለመመለስ መፍጨርጨር በማድረጓ ነው። እንድሪስ ጥሏት እንደሄደ ቀኑን ሙሉ ካልሄድኩኝ ብላ እረኞቹን ስትበጠብጣቸው አለች። ለገ ዕቃዋም በጣም በመጉደሉ እየተሻገረች እንኳ ብትሄድም የአገሯ መንገድ በየት በኩል እንደሆነ ባለማወቋ በየጫካው ስትባዝን ውላ ተፈልጋ እየመጣች ከጥጃው መንጋ ትደባለቃለች። በሁለተኛው ቀን እንደዚሁ ስትፈረጥጥ ይመር ቀን ላይ ገመድ ይዞ መጥቶ እግሯን ቀይዷት ተመለሰ። እሷም ከዛን ወዲህ እንደ ልብ ለመቅበጥበጥ ስላልቻለች ሳትወድ በግዷ ጥጆቹን መከተሏ መረጠች። እያደርም ሆዷ መቁረጡን ስላወቁ ቀይዱን ፈተውላት አሁን እነሆ ለጥ ቀጥ ብላ ከጥጆቹ ጋር ውላ ትገባለች። ምንም እንኳን አልፎ አልፎ የአገሯን አቅጣጫ እየተመለከተች እምቧ እያለች ብትጮህና ጉዞ እንደመጀመር ብትከጅልም እንደፊት አይደለችም። ብትሰወር እንኳ በየጓሮና በየማሳው ነው እንጂ ራቅ ብላ አትሄድም። ዮሴፍም የእርሷ ሁኔታ ትልቅ ትምህርት ሰጥቶት ነው ያለፈው። በብራ አእምሮውም የጥጃዋን ሁኔታ ከራሱ ሕይወት ጋር አገናዝቦ በአሁኑ አቋሙ ምንም ነገር መፈጸም እንደማይችል ስለተገነዘበ አርፎ መቀመጥን መርጧል። የት ነው ያለው? የት ብሎ ሊሄድ ይችላል? ገና አይኑን አልገለጠም። የሰው ልጅ አንድ ያልጠበቀው ሁኔታ ከሚወደው ነገር ሲለየው ቢያንስ ሶስት ነገሮች በሕይወቱ ሊፈጸሙ ይችላሉ። ቀዳሚው የሚወደውን በማጣቱ ኑሮ መሪር ሆኖበት በፍጥነት መጥፋት ወይንም እንደ ታጣው ነገር ክብደትና ቅለት የአእምሮም ሆነ የሕሊና ሕመምም ሸምቶ መሰቃየትና በአሳዛኝ ሁኔታ ማለፍ ሲሆን፣ ተከታዩ ደግሞ የወደዱትን ቢያጡ የጠሉትን ይቀላውጡ እንዲሉ ያንን ወዶ ያጣውን ምንም እንኳን ባያገኝ በተዘዋዋሪ ካሳጣው ኃይል ወይንም ሁኔታ ጋር ወዲያውኑ በአስገራሚ ሁኔታ በመስማማት መለስተኛ የአይን ማሳረፊያ ተወዳጅ ነገር ለማግኘት መጣጣር ሲሆን፣ ይህም ከፍተኛ የሕሊና ወቀሳ ያለበት ነው። ይህ አቋም ስብዕናን ተፈታትኖ ወደ እንስሳ ደረጃ ዝቅ የሚያደርግ ነው። ሌላኛው ደግሞ የሚወደውን ነገር ካሳጣው ኃይል ወይንም ሁኔታ ጋር ዞር በማለት በማፈንገጥ ሌላ አይኑን ልቡን የሚያሳርፍበት እንደ በፊቱ ግን ያ ያሳጣው ኃይል የማይወስድበትን መፈለግ ነው። ዮሴፍም ያደረገው ነገር ቢሆን ሶስተኛውን ነው። በአሁን ዕድሜው ከቤተሰቦቹና ከሚወደው ትምህርቱ በእነዚህ ሰዎች አስገዳጅነት ተስተጓጉሏል። በዚህ ብስጭት ግን ራሱን ሊያጠፋና ሊቀውስ አልፈለገም። ይህንን ለማድረግ በሚያስችለው የዕድሜ ክልል አይደለም። ስለዚህ በመጀመሪያው ምርጫ ላይ አይደለም ማለት ነው። ያስመጣውን ሰውዬና የምታሰቃየውን አሮጊት በመለማመጥ ሊኖር አልፈለገም። እርግጥ ትዕዛዛቸውን ወዶ ሳይሆን በግዱ ያከብረዋል። ነገር ግን ምንም ልጅ ቢሆን ማጎብደድ አልፈለገም ማለት ነው። በአንጻሩ ግን በራሱ ጥረት ሳይሆን በመልካም አጋጣሚ እነዚህን ሲርበው የሚያጎርሱ፣ ሲናደድ የሚያበርዱ፣ ሲጨንቀውና ሐሳብ ሲገባው እያጫወቱ የሚያዝናኑትን ጓደኞቹን ስላገኘ ልቡም ሙሉ ለሙሉ በእነርሱ ላይ ስለጣለ በመጨረሻው ምርጫ ክልል ውስጥ ነው ያለው ማለት ነው። ይህ ምርጫ ደግሞ እንደ ቀዳሚዎቹ ሁለቱ ሳይሆን አንድ የተለየ ሁኔታን የሚፈጥር መሆኑ የታመነ ነው። እረኞቹ ጥጆቻቸውንና ከዋናው መንጋ ተከልለው የቀሩትን ፍየሎቻቸውን አንድ ላይ ደባልቀው ካሰማሯቸው በኋላ ጨዋታቸውን ተያይዘውታል። እንስሳቱም በየዱሩ፣ በየተረተሩ፣ በየሸለቆው፣ በየእርጉና በየጥሻው እየተሽሎኮለኩ እየፈነጩ ሳራቸውን ይለቅማሉ፣ ቅጠላቸውን ይቀነጣጥባሉ። የደኑ መዓዛ አልባብ አልባብ ይሸታል።
ደኑ ዝንተ ዓለም የሰው ልጅ የሚደፍረው አይመስልም። ገደላ ገደሉ እንኳን ክረምት ከበጋ ይወረዛል። ከአበባዎቹና ከቅጠላ ቅጠሉ የሚወነጨፈው ሽታ መልካም መዓዛ ያለው የአፍንጫ ምግብ ነው። የአገሬው ነዋሪዎች ደኑን እጅግም አይዳፈሩትም። ምሳራቸውን ይዘው ለመከትከትም እጅጉን አይመኙም። ውበትነቱና አገርነቱ በጥልቀት የታወቃቸው ይመስላል። በአንጻሩ ደግሞ ቤታቸው አጠገብ እንሰትና ቡና ተክለው ከመንደሩ ውጭም የባህር ዛፍ ደኖችን አልምተው መኖርን እንደ ባህል አድርገውታል። ከቤታቸው ምንም ያህል በማይርቁት ማሳዎችም የበቆሎ አዝመራ በብዛት ሲኖራቸው ማሽላና ጤፍም በበቂ መጠን አለ። ቤታቸውን አንድ ጊዜ ደህና አድርገው ከሰሩ በኋላ ከብቶች እያረቡ በማሰማራት ስጋ እንደ ጎመን ይበላሉ፣ ወተት እንደ ውሃ ይጠጣሉ። ከሁሉም በላይ የሚኮሩበትና ዝንተ ዓለም የሚመኩበት የእንሰት ተክላቸው ነው። እንሰት ለአካባቢው መልካም አየር መጠበቅና ለመሬቱ መዳበር ከፍ ያለ አስተዋጽኦ ያደርጋል። በጋ ከክረምት በምግብ አቅርቦት በኩል አገሩን ቀጥ አድርጎ የሚይዘው እሱ ነው። ራብ የሚባል በዛ አካባቢ ተሰምቶም ታይቶም አይታወቅም። ገና ልጅ ሲወለድ በአገሩ ባህል መሰረት በስሙ የተወሰነ የእንሰት ችግኝ ይተከላል። እሱ ሲያድግ ችግኙም ያድግና ለአቅመ አዳም አድርሶ ጎጆ ሲወጣ ይረከብና ያለምንም ስጋት የወደፊት ኑሮውን ይገፋል። የዓመት በዓል ዕለት በቅቤ ባበደ ክትፎ፣ ባዘቦቱ ደግሞ በአይብና በሚጥሚጣ በጎመን እየቀረበ ይበላል። ስለዚህ እንሰት የዛ ግድም አገር ሕይወታቸው ነው። እርግጥ ነው ቡናው ዋናው የገቢ ምንጫቸው ነው። በተጨማሪም በአካባቢው የተለመደ መጠጥ ነው። ከተቀረው የሀገሪቱ ክፍል በሰፈራም ሆነ በወዶ ገብነት የመጡት እነ ይመር ግን የእንሰቱ ምግብነት በቶሎ አልተላመዳቸውም ነበር። የመሬቱ ቀያምቴነት ለኑሮ እጅግ ደስ ይላል። ቀይ አፈር የአፈር ንጉሥ ነውና የሰጡትን ከመቀበል ወደ ኋላ አይልም። ታዲያ ዝናቡ የተራዘመ ስለሆነ አረሙ እጅግ ያደክማል። ገበሬ ባለ በሌለ ኃይሉ የግድ መፈርፈርም ያለበትም በአረም ወቅት ነው። አረሙን ካሸነፈ ሌላው ዕዳው ገብስ ነው። በቀይ መሬት ላይ የተመሰረተ ቤት ደግሞ ዕድሜው ረጅም ነው። አንዴ ደህና ተደርጎ ከተሰራ 20ና 30 ዓመት ንቅንቅ ሳይል ይቆያል። ታዲያ የማይነቅዙ እንጨቶችን መርጦ መጠቀም ይጠይቃል። እነ ዮሴፍ ከሰፊው አረህ አጠገብ እጅብ ብለው ቆመው አካንዱራ እየተጫወቱ ነው። ዘወትር በዛን የቱልትና የልት ተክል አጠገብ ሲደርሱ በሹል እንጨት የተወሰነው ኢላማ ላይ ያነጣጠሩ ይተክላሉ። የሳተው ወይንም የተባለው ጋ ሳይሆን ያልተባለው ጋ የተከለው እንደ ፈረስ ሆኖ ይሸከማል። በዛን ሰዓት የፈለገ ነገር ቢደርስ እንኳ ጨዋታ ጨዋታቸውን እንጂ ሌላ የሚመለከቱት ነገር የለም። ልባቸው በጨዋታው ይጠፋል። የዕለቱ ኮከብ ወርዋሪ ለመሆን መሽቀዳደሙ ያለ ነው። ራቡም ጥሙም ሌላው ሐሳብ የዛን ሰዓት ከህሊና ይወገዳል። በሆነ ባልሆነውም በአሮጊታ የሚጨቀጨቀው ዮሴፍ ከዛ ከገሃነም ቤት በቶሎ ወደ መስክ ማሰማራቱን የሚመርጠው ይህንን በመሰለው ጨዋታ የልቡን ጭንቀት በቶሎ እንዲረሳው በማሰብ ጭምር ነው። ያቺ ጫጉማ የእንድሪስ ጥጃ የአገሯ አቅጣጫ በመሆኑ ሳሩን በደንብ ሳትበላ እየተራመደች ስለመራቻቸው ጥጆቹ ሁሉ ተከትለዋት እየሄዱ ራቅ ማለታቸውን ያስተዋለው ሁሴን አባ ግንባር
"አረ ልጆች"
አላቸው። ከወደ አቀበቱ ሲል ካለ ድንጋይ ላይ ቆም ብሎ አመድማ ቁምጣ ታጥቆ ከላይ ዥንጉርጉር ሹራብ ለብሷል። ጸጉሩንም ይፎክታል። የአንደኛው የቁምጣ ኪስ ከበስተ ላይ በኩል ተቀዶ ተንጠልጥሏል። ባዶ እግሩን ሲሆን ጥፍሮቹም በጣም አድገዋል።
"ወላሂ ጥጆቹ ለነገው እንታ ሊሻገሩ ነው። አረ በዛ በኩል"
አለና የመሻገሪያውን መልካ በጣቱ አመለከታቸው።
"እንሂድ እንሂድ እንሂድ"
የሚል ድምፅ ከዛም ከዛም ይሰማል። ሁሉም ግር ብለው ዱላቸውን፣ ለበቃቸውን፣ ጅራፋቸውንና ልብሳቸውን እያነሱ በሩጫና በሽቅድድሚያ ወደ ጥጆቹ መንጋ ገሰገሱ። ዮሴፍም አብሯቸው ይቦርቃል። ቁምጣው ከመቀመጫው በኩል ተቀዳ ተጥፋለች። ሹራቡ ግን ጠንከር ያለች ነች። ከወደ ክርን ማዋያውና ትከሻው በኩል ጸጉር ማውጣት ከመጀመሯ በቀር ባዶ እግሩን ሲሆን ጸጉሩን አሁን በቅርቡ የመንደሪቱ ልኳንዳ ዶዮ ላጭቶታል። ልጆቹ ወደ ወንዙ ሆ እያሉ በመግባት እየተንቦጫረቁ ተሻግረው ከመንገዱ በስተግራ ሲል ካለው ሆራ ጋር ሄደው የሚግጡትን ጥጆች መመለስ ጀመሩ። ስራው በጣም አድካሚ ነበር። ሆራው በጣም ረግረግ ስለሆነ በቶሎ ሊወጡላቸው ስላልቻሉ እስከሚጠግቡ ድረስ እንዲግጡና እንዲጠጡ ትተዋቸው የመጥረቢያ ድምፅ ወደ ሰሙበት አቅጣጫ ተጓዙ። ምዕራፍ 24። ጥቂት እንደሄዱም የመንደሪቷን ጠራቢ ከበደን አገኙት። ከበደ የግራ እግሩ ከቅልጥሙ በላይ የተቆረጠ ሲሆን ዕድሜው እጅግ የገፋ ነው። እንደሱ አገላለጽ በአባ ጅፋር ጊዜ የልጅ ወታደር ነበር። ረዥም ቁመናና እንደ ብረት የጠነከረ ሰውነት ያለው ፊተ ደረቅ ሰው ነው። ጸጉሩ ሙሉ ለሙሉ ሸብቷል። በዚህ ዕድሜው ያልሄደበት አገርና ያልተሳተፈበት ሁነት እንደሌለ አፉን ሞልቶ ይናገራል። መጠጥ ሲጠጣ ዓይን የለውም። ይህንን የተገነዘቡት እነ ዶዮም ከቤ ጋንስር ነው የተወለደው በማለት ያሙታል። ታዲያ ምን ቢጠጣ ተንገዳግዶ ይወድቃል ማለት ዘበት ነው። እግራ ብብቱ ስር የመደገፊያውን እንጨት ወሽቆ ለመቁረጫም ለምርኩዝም የሚጠቀምበትን ከበስተላዩ ስለታም መጥረቢያ የተዋደደበትን ወዶ ገባ ቅልስ ተመርኩዞ እየፎከረና የባጤ ቆጡን እየዘላበደ ይሄዳል። ከጎኑ ዘወትር የማይጠፋም ሻሾ እያለ የሚጠራው ነጭ ጎፈር ውሻ አለው። ሲተኛም መደቡ አጠገብ ነው የሚጠቀለለው። ይህንን የተገነዘበው የሞሌ መንደር ነዋሪም ሻሾና ከበደ አንድ ቀን ሞተው ጎን ለጎን ነው የሚቀበሩት እያለ ይተቻቸዋል። ቢናገር ቢናገር የማያልቅበትና የማይደክመው ስለሆነም የወሬ ጎተራ እያሉ እነ ሁሴን ያበሽቁታል። አንድን ታሪክም እያኳኳለ 3-4 ጊዜ የመተረክ ልማድ አለው። ትንባሆ ያጤሳል፣ በጉንጩም ይጎርሳል። ቋሚ የመኖሪያ ስፍራ ግን የለውም። እዛም እዛም ቤት እየተጠጋ በአቧር ዛፍ ግርንቡድ ጣባ መክተፊያ፣ ማቡኪያ፣ ረከቦት፣ ገበቴ፣ አልጋ፣ ወንበር፣ ማዲ፣ የእንጨት ትሪ፣ ቦራቲ፣ የእንጨት ትራስ እየጣረበ በማበጀት እየሸጠ ይጠቀማል። የአባ ጅፋር ወታደር ብትሆን ኖሮ እንዲህ ወድቀህ አትቀርም ነበር ብለው ለሚተቹት ሰዎች
እንደ ጊዜ የሚጥል የለም። ከአባ ጅፋር ሞት በኋላ ወድቄ የቀረሁት እኔ ብቻ ሳልሆን ድፍን ጅማ ከፋ ነው። ዛሬ የቆሙት ደግሞ ነገ ጠዋት ይወድቃሉ። አዲስ ነገር የለም
የሚል ምላሽ ይሰጣል። ስር ሰደድ ኃይለኛ ቀኬ ስለተከለበትም ነፍሱ እስከሚጠፋ በሚስልበት ጊዜ ፈሱን ቁቅ ቁቅ ያደርጋል። ይህኔ ልጆቹ ዙሪያውን ከበው መሳሳቅ ነው። እሱም የሳል እምባውን ካይኑ ላይ አብሶ መንገዱን ይቀጥላል። ኮከባቸው ከቶ የማይገጥመው ዶዮም ይህንን በመያዝ ከቤ ቁቅ ቁቅ ይሉታል። እነ ዮሴፍ ዙሪያውን እንደከበቡትም በጉንጩ ሞልቶ ከያዘው ትንባሆ ላይ ወደፊቱ በቀረቡት ጥጆች አፍንጫና አፍ ላይ ጢቅ አደረገ።
ምን ፈልጋችሁ ነው የመጣችሁት?
ሲል ሁሉንም መልከት አድርጎ ጠየቃቸው። ሰውነቱን አልቦታል። የዛ አካባቢ ከብቶች የትንባሆ ሱስ ስላለባቸው ጥጆች እያፈነፈኑ በመምጣት ላይ ናቸው። አንድ ጊዜ ባፍንጫ ወይንም ባፋቸው ላይ ጢቅ ካደረገላቸው ደግሞ ይጥማቸውና ይብሱን ይከቡታል። ለጠየቃቸው ጥያቄ ልጆቹ መልስ አልሰጡትም። በምትኩ ግን እርስ በርስ እየተያዩ የፍርሃት ፈገግታ በመለዋወጥ ላይ ናቸው።
መልሱልኝ እንጂ
ሲል ደገመ ከቤ። በጉንጩ የጎረሰው ትንባሆ በደንብ አያናግረውም። የሚጠርበውንም እንጨት ተወት አድርጎ ጉቶው ላይ አረፍ አለ።
አለበለዚያ ሳሾን ያዝ ብዬ ነው የማስበላችሁ
ሲል ዛተባቸው። ጥጆቹን ለመመለስ ነው ጋሽ ከቤ አለ አንድ ትንሽ ልጅ። እነሱ የቆሙት ከከበደ ፊት ለፊት ሲሆን ውሻው ደግሞ ከበስተጎኑ በደረቱ ተንበልብሎ ተኝቷል። ዝንቦቹ ሲወሩትም በእግሩ እንደማባረር ይላቸዋል።
አሃ፣ የሼክ ሙዘይን ልጅ አይደለህ እንዲህ አሁን የተናገርከው?
ሲል በልጆቹ መሃል አንገቱን አስግጎ እንደመፈለገ ሞከረ።
እኔ
አለ በመቀጠል የተቆረጠ እግሩን ግንዱ ላይ ያሳረፈ።
ምን ባረጋችሁ ይሻለኛል? ምን አለ በየመንገዱ ሳልፍ ሳገድም ባታንገረግቡኝ። ይኸው መገኑ በእናንተ ላይ ዳርጎኝ ገና ቂጣችሁን ሳትጠርጉ ታዋርዱኛላችሁ። ተውኝ ተውኝ፣ በዋቃ ጉራችሁ ይሁንባችሁ
ሲል የጦፈ ግሳጼን ሰነዘረ።
እኛ እኮ አይደለንም፣ ይሄ ዶዮ ነው
ሲል አስተባበለ ሁሴን።
የእሱ ግድ የለም፣ የእሱ አልቸገረኝም። አንድ ቀን ይህንን ጥልቁ አናቱ ላይ ቀርቅሬለት ያርፈዋል። አሁን የከበደኝ የእናንተ ነገር ነው። የአባ ግንባር ልጅ አይደለህ እንዲህ አሁን የተናገርከው
ሲል ጠየቀና
ዋናው ዋናው አሳዳሚ ማን ሆነና ነው
ሲል ልጆቹ ሁሉ እንደ መሳቅ አሉ። ሁሴንም አብሯቸው ይስቃል። ጥጆቹ ከከበደ በስተቀኝ በኩል ሆነው ትንባሆ ጢቅ እንዲልላቸው አፋቸውን ከፍተው ይቀርባሉ። እነ ዮሴፍም እየመለሷቸው ነው።
አንተ
አለ ከበደ አመላካች ጣቱን ወደ ሁሴን ቀስሮ።
አንተ ቀንህን ጠብቅ። ከደህና ወንድሜ ጋር ልታጣለኝ ትፈልጋለህ። ምን ታደርገው? የእነዛን ወሻም ላሞች ወተት እምብርት እስኪሚፈነዳ ድረስ እየጠጣ ትኖራለህ። እንደኔ እጅህ መጃል አወጣ። በስራ ተጠንቀቅ ተጠንቀቅ
በማለት ከዛተበት በኋላ ዮሴፍን ትኩር ብሎ ተመልክቶ
ይሄ ደግሞ ከየት የመጣ ነው? ብዙ ጊዜ አየውና የማን ልጅ እንደሆነ ግራ ይገባኛል። ምን ሁላችሁም ብትሆኑ ያለ ሐሳብ እየዋጣችሁ በሳምንት በሳምንት ነው የምታድጉት
አለና
የማንህ ልጅ
ብሎ ዮሴፍን ራሱን ጠየቀው። እሱ ግን ተቅለሰለሰ እንጂ አልመለሰለትም።
የአባ ይመር ልጅ ነው
ሲል መለሰ የሼክ ሙዘይን ልጅ። ከቤም
ይመር ይመር
እያለ እጁን ጆሮ ግንዱ ላይ አኑሮ አሰበ።
አሃ
አለ እንደታሰበው።
የዛች የከይሲ አሮጊት ልጅ ነው ከከተማ የወንድሙ ልጅ አስመጥቷል የተባለው
አለና ለራሱ ብቻ በሚሰማ ድምፅ
ገብቶናል፣ ደርሰንበታል
አለ።
ይሄ የምጠርበው ግርግም እንኳ አባቱ ስራልኝ ብሎኝ ነው። ያችን ሸይጣን የሆነች አሮጊት መገኖ ይንቀላት
አለ። ሁለት እጆቹን ወደ ሰማይ አንስቶ ወደ ልጆቹም እየተመለከተ
ግን እኔን እንደዛ እያላችሁ ከምትሰድቡኝና ከምታዋርዱኝ ዋናው እሷን አትናገሯትም
ብሎ አፈጠጠባቸው።
ምን አደረገችዎት?
አሉ በስተፊት የቆሙት ሁለት ትንንሽ ልጆች።
ደግሞ እሷ ምን ያላረገችው አለ
ሲል መለሰላቸው እየተቆነጠነጠ።
በቀደም ዕለት እሸክም ውስጥ የቤት ሙጅሊስ እንደተቀመጥን ድንገት መጣ። ደህና ያረፍኩትን አትለክፈኝ መሰላችሁ። ሼኬ ሰው ይለዩ እንጂ ከጣትም ጣት ይበልጣል እኮ ብላ ባሽሙር ወጋችኝ። መቼም ከተቀመጡት መሃል ድሃው እኔ ስለሆንኩ አነጋገሯ ወዲያውኑ የገባኝ። ምንም ቃል ሳልተነፍስ ለሽንት ወጣሁ ብዬ በዛው ቀረሁ። ይቺ ጥልቅ መርፌ መንገድ ላይ ጠብቄ መንጋጭላዋን ላወልቀው ነበር። ልጇ ግን ደህና ወዳጄ ስለሆነ ተውኳት። አንድ ቀን ግን ገደሉ ጋር ጠብቄ በኮርማ ደራር ቆልቆል ባልሰዳት ካበደ አይደለሁም። እሺ አሁን እንደው በሰው ድግስ እሷ ምን አገባት?
በመገረም ራሱን ነቀነቀ።
ይህንንም እኮ ምግብ እንዳይበላ ከልክለዋለች
ሲል አሳበቀ አልዬ። ዮሴፍም ዞር ብሎ አይቶት ቅሬታውን ገለጸ። ለምን ነገርክ ማለቱ ነበር።
ምግብም አትሰጠውም
አለ ከበደ አፉን በአግራሞት ይዞ።
አዎን አዎን፣ ሴትየዋ ነጂስ ነች። አንድ ቀን በራብ እንደምትገለው የታወቀ ነው። መገኖ ይንቀላት
አለና ዮሴፍን እየተመለከተ
አንተ ግን ብሪቱን ተጠጋት። ጠባይ ካሳመርክ እሷ ምንም አትልህም። ሲመችህ ደግሞ
አለና
ሲመችህ ደግሞ ያገኘኸውን ጠራርገህ ብላ
በሚል አይነት በእጁ የጉርሻ ቅርጽ ሰርቶ ወደ አፉ ወሰደ። ይህኔ ልጆቹ ሁሉ ሳቁ። በዚህ አይነት ከቆዩ በኋላ ከበደ ጀንበሯን ቀና ብሎ ተመለከተና ትንባሆን ጢቅ እያደረገ
በሉ እስኪ አሁን ቁጭ በሉ
ሲል አዘዛቸው። ልጆቹም በተደሰተና በሚያበራ ፊት ትከሻ ለትከሻ ተደጋግፈው ፊት ለፊቱ ካለው መስክ ላይ ተቀምጠዋል። አንዳንዶቹም ዋንዛው ግንድ ላይ አረፍ ብለዋል። ጥጆቹም በሙንጂ በኩል ያለውን ሆራ ጠጥተውና ግጠው በዳር ሆነው እየፈነጠዙና እየተዋጉ ተናዳፊ ዝንብ ሲነክሳቸውም እያከኩ ነው። ሆራው ትንኞችንና ነፍሳትን እንዲሁም ትልልቅ ዝንብ የሚበዛበት ነው።
ከበስተላዩም በድሮ ጊዜ 11 ሙሽሮችና ሰርገኞች በክረምት ወራት በስካር መንፈስ ረግረጉን ሲያቋርጡ ከነፈረሶቻቸው ውጦ ያስቀራቸው አስፈሪው የዱጌ ወንዝ ረግረግ አለ። ሁሉም እንደተቀመጡ
ይሄ የማን አገር እንደሆነ ታውቃላችሁ?
ሲል ጠየቃቸው። ሁሉንም በወፍ በረር እየተመለከተ ማንም ግን አልመለሰለትም።
የፍርድ አዋቂውና የጥጋብ ጊዜው ንጉሥ የአባ ጅፋር አገር ነው። እናንተም የእሱን ተግባር ትፈጽማላችሁ ተብሎ ባይታመንም ቢያንስ ታሪኩን እንኳን ልታውቁት ይገባል። ዝም ብሎ ወተት መጋት ብቻ ዋጋ የለውም። ታዲያ አባ ጅፋር ተዋጊ ተዋጊ ነበር
አላቸው። ሁሉንም እያዟዟረ ተመልክቶ በአነጋገሩ ላይ የማያስነቃ ግነት አለበት። አብረው የነበሩ የሚላቸው እስካሁን በሕይወት ያሉ ሰዎች በአካባቢው አለመኖር ለሐሜት ያጋልጠዋል። መቼም እህ ብሎ ላዳመጠው አስመስሎ የማቅረብ ልዩ ተሰጥኦ አለው። ከዚህ በተጨማሪ የመንደሪቷ ተራች ነው።
ከስንቱ መሳፍንት ጋር ሲዋጋ ይኖር ይመስላችኋል? የዛኔ እኔም የእሱ ልጅ ተዋጊ ነበርኩ። እንዲሁ እንዳሁኑ የእናንተ መጫወቻ ሆኜ ሳልቀር ይሄ የተቆረጠ እግሬም ጓሉን ሲረግጠው ወደ አቧራነት ነበር የሚቀየረው። ግብር ላይ ባላጋራዬን ያየሁት ጊዜ ግጬ የጨረስኩትን መሃል አገዳ በእጆች አጥብቄ ይዝና እህ ብዬ ከጠቀስኩት በኋላ ለሁለት ቀነጥሰዋለሁ። ይሄኔ ሽንቱን እያዘራ ፈተለክ ነው። በአንድ ጊዜ በአንድ ጦር ሁለት ሰው ስለገደልኩ የራሱን ኮት ሸልሞኛል አባ ጅፋር። ይሄ ኮረብታማው ደኑ ሁላ ምሽጋችን ነበር። በኋላ ላይ ጅማ ገባንና ጅሬን ተራራ ላይ ቤተ መንግስቱን ሰራን። እንዲሁም ማናና ሰቃ ጢሮ አፍታም ላይ ቤተ መንግስት ሰርተናል። መቼም የአባ ጅፋር ድግስ ይህ ተይህ የለውም ነበር። ይሄ ገጅ ፍሪዳ ተጥሎ ተጥሎ ማን ይበላዋል? የእንሰት እንጀራን ማን ነክቶት? ቀሪቦ በሉኝ፣ የማር ጠጅ በሉኝ፣ ቦርዴ በሉኝ፣ ኮረፈ በሉኝ፣ አረቄ ምናምኑ በሽበሽ ነበር
እያለ መተረኩን ቀጠለ። ልጆቹም ተመስጠው ከልባቸው ነበር የሚያዳምጡት። አተራረኩ ደግሞ ለዛ ስላለው ይማርካቸዋል።
አንድ ጊዜ ታዲያ ያልሆነ ልብስ ለብሼ ጅሬን ቤተ መንግስት ልገባ ስል ጠባቆቹ ከለከሉኝ። ምን ነው ብላቸው፣ የት እንዳለህ እኮ ማወቅ አለብህ፣ የአባ ጅፋር ደጅ እኮ ነው፣ እንዲህ ያረጀ ጉሬዛ መስለ መግባት አትችልም አሉኝ። ከዛ በኋላ ትርፍ ቃል ሳልተነፍስ ወደ ቤቴ ስገሰግስ ሄጄ ምን የመሰለ ልብሴን ቂቅ አርጌ ለብሼ እሱ የሸለመኝን ኮት ደርቤ ጎራዴና ገንድሬ ብቅ ስል ያ አትገባም ያለኝ ሁላ የት ይድረስ ለጥ እያሉ እጅ እየነሱ አስገቡኝ። ወደ አዳራሹም በር ቀረብ ስል ሰው መብሉን ጠግቦ መጠጡ ላይ ነበር። ፊቴን ቅጭም አርጌ ከግራ ወደ ቀኝ ከገረመምኳቸው በኋላ ወደ ውስጥ ዘልቅ ከራሳቸው ጎንበስ ጎንበስ በማለት ሰላምታ ሰጡኝ። ከአንገት በላይ ብቻ ከራሴ ዝቅ ብዬ ወደ አባ ጅፋር ሳመራ አንተ አሳላፊ አለው። አንድ ረዘም ያለ ሰውዬ እኮ ነው። ይህንን መኮንን አለ ጣቱን ወደ እኔ ቀስሮ። ክብር ያለው ስፍራ ኑረህ ደህና አድርገህ አስተናግድልኝ። ልጅ ነው ብለህ እንዳትንቀው። እዚህ ከተሰበሰቡት መሃል እንደሱ ገድል ያለው ጀብድ የፈጸመ የለም። የተወረረብኝን ጦር በጋሻው መክቶ ነፍሴን ያዳነ እሱ ነው አለው። ሰው ሁላ ቀና እያለ ይመለከተኛል። እየተጀነንኩ ሄጄ ቁጭ አልኩና እፊቴ የሚደረደረውን ምግብ እመለከት ጀመር። የቱን በልቼ የቱን ልትወው? ቁርጥ ስጋው፣ ክትፎው፣ ዝግኑ፣ ቅቅሉ፣ ጥብሱ፣ ቆጮው፣ በቅቤ የተዘፈዘፈው ጭብጦ፣ በበርበሬ ባፍንጅና በቅቤ የነሰረው ቡላ፣ በቅቤ ባህር ላይ የሚንሳፈፈው ጭኮ፣ እንጮቴው፣ በቅቤ የተነከረው ድፍን የተቆላ ቡናው፣ ሐሚቾ፣ ኧረ ስንቱን ልዘርዝርላችሁ። የአገር ባህል የለበሱ ወጣት አሳላፊዎች መሶቡን ይዘው መጥተው በላይ በላዩ ከምሩታል። አይ አይ የኛ ዘመን
እያለ ራሱን ይዞ በትካዜ መልክ አቀረቀረ። ልጆቹ በተለየ ትኩረት ነው የሚመለከቱት። ይህንን ታሪክ ከደርዘን ጊዜ በላይ ያዳመጡት እነ ሁሴን ግን እየተያዩ ይሳሳቁ ነበር።
ከዛም ይኸውላችሁ
ብሎ ትረካውን ቀጠለ።
የቻልኩትን በልቼ ሳበቃ መጠጡን እየኮመኮምን ጨዋታችንን ቀጠልን። በኋላም አንድ ቀን ጦርነት ተነሳና ውጊያ ገጠምን። ጊዜው የክረምት መግቢያ አጉል ወቅት ነበር።
ጠላቶቻችን የመጡት ከምዕራብ አቅጣጫ ነበር። እኔ እንደሆንኩ የዛኔ ቃራ ያውቅሽ ስለሆንኩ ጉዳይ አልነበረም። ሁላችንም ብንሆን ወደ ጦርነት ስንሄድ ወደ ግብዣ የምንሄድ ይመስለን ነበር። ወዲያው ውጊያው ተጀምሮ በጦርና በጎራዴ ስንጨራገድ ስንሸቃሸቅ ዋልንና ማታ ላይ እግሬን በጦርና በጎራዴ ክፉኛ ተወጋሁ፣ ተመታሁ። እንደተለመደው ድሉ የኛ ከሆነ በኋላ ምርኮኞቻችንን ይዘን ወደ ሰፈር በመመለስ ጉዞ ላይ እንዳለን ደሜ እየፈሰሰ በጣም ተዳከምኩ። አያችሁ ልጆች፣ በውጊያ ሰዓት ዋነኛ የሚፈለግ ነገር ድል መንሳት ነው። ሰውንም ፈጅተን ሀብቱንም አውድመን የማይገባ ነገርም ፈጽመን እንኳ ቢሆን ድል ማድረግ ይጠበቅብናል። መሸነፍ የሚባል ነገር ፈጽሞ አያስፈልግም። ካሸነፍክ የበደልከውን ትክሰዋለህ፣ ያጠፋኸውን ታርማለህ፣ የወሰድከውን እጥፍ አድርገህ ትመልሰዋለህ፣ የጎዳህንና የተቃወመህን ደግሞ ትፈጀዋለህ፣ ትጨቁነዋለህ፣ ሕይወቱን መሪር አድርገህ ወደ መቃብር ታወርደዋለህ። ድል ስናደርግ ሀብቱ ሁላ የኛ ይሆናል። የተሸናፊውንም ከብት እንወርሳለን። ልጁን አምጥተን እረኛ እናደርገዋለን። ካንገራገርም ቋንጃውን ቆርጠን ባሪያ እናደርገዋለን። ምርኮኞቹን እንደ ከብት ገበያ አውጥተን እንቸበችባቸዋለን። የዛኔ በሊሙ እናሪያ፣ በጊቤ፣ በጉማ፣ በጅማ፣ በጌራ፣ በሰቃ፣ በአበልቲ መስመር ባሮች እንደ ከብት ገበያ ተወስደው ይሸጡና ለጉዳዩ ውሉ ነበር። ባሪያ ነጋዴዎችም ባህር ማዶ ወደ አረብ አገር በዛንጀር ቀንብረው ያሻግሯቸዋል። ታሪኩ ብዙ ነው። እናም ሁሌ ማሸነፍ ነው የሚኖርብን። እናም ይኸውላችሁ በጣም ስለተዳከምኩኝ አባ ጅፋር ራሱ እየተንጎማለለ መጥቶ የአንተ ነገር እንዴት ነው ሲል ጠየቀኝ። ቁመቱ እኮ ከ4 ክንድ በላይ ነው። ምንም ሳላወላውል ይቆረጥ አልኩት። እንዴት አለኝ እተጋደምኩበት ዘቅዝቆ እየተመለከተኝ። ኋላ ላይ መግል ይዞ ወደ ሰውነቴ ተሰራጭቶ ከሚመርዘኝ አሁኑኑ ይቆረጥ ስለው ትንሽ እንደማሰብ አለና ይሁን ብሎ ወደ ሌሎቹ ቁስለኞች ሄደ። መቼም ሜዳው ሁላ ቁስለኛና ውሃ ውሃ የሚል ነው። ወዲያውም ወጌሾቹ መጡና ለመጠገን ሲሞክሩ ጨርሶ ስለነከተ የማይረባ መሆኑን ተገነዘቡና የሚያሰክር ከባድ መጠጥ በዋንጫ መልተው ሰጡኝ። ሽምጥጥ አርጌ በአንድ ትንፋሽ ጠጣሁት። በወር ጠና ቢውልም በ2 ወር ያበሻ ኮሶ ስለምንጠጣ መራራ ነገር አያስፈራንም። ሞትንም የማንፈራው ኮሶ ስለምንደፈር ይመስለኛል። ነጭ ጥምጣም የገርዳሳ አስሬ ሸኪ የሸለሙኝን ከባህር ማዶ የመጣ ጌጠኛ ቆብ አድርጌ ነበር። ወዲያው መጠጡ አናቴ ላይ ወጣና ምድር ልሁን ሰማይ ሳላውቀው ጸጥ ብዬ ተኛሁ። ቆርጠው ሲወስዱት እንኳን የቁንጫ ብሊት ያህል እንኳን አልተሰማኝም አላቸውና ጫን ተንፍሶ ይኸውላችሁ እኛ እንደዚህ ተጋድለን ነው ይህችን መንደር ያቆየናት። ለእናንተ መኖር የሕይወትና የአካል ዋጋ ከፍለንባታል። እናንተ ግን ገና ከፍ ሳትሉ ትሰድቡናላችሁ። ጦር ሜዳ ስንሄድ ደግሞ የዛኔ የነበሩት ልጆች ሆ እያሉ ይሸኙን ነበር እንጂ መሳደብም ሆነ ማንጓጠጥ የለም። ስንሄድ ደግሞ አዋቂ ባላውሊያ ይጠይቅና በብር የተገዛ ሰው ታርዶ ሞራው ተገልጦ ሚስጥሩን ተመልክተን ነው እንጂ እንዳሁኑ ዘመን እንዲያው ዝም ብለን በነሲብ አንንቀሳቀስም። ታዲያ ድል አድርገን ስንመለስ አገሬው በጭፈራ ወጥቶ ይቀበለናል። ቆነጃጅቶቹም ቅቤው በሰውነታቸው እንደ ውሃ እየወረደ እኛንም እየቀቡን ነበር የሚቀበሉን። ዋ ሁሉም ነገር ቀረ። ሲሰርቅ የተገኘ ደግሞ በገበያ መሃል 40 ይገረፋል፣ ወይም የተበደለው እንዲሸጠው ይወሰንበታል። አባ ጅፋር ፍርዱ ቀጭን ነበር። ጉርጉራ ብሎ ያልፋል ሽጠው ማለቱ ነው ብሎ ተመለከታቸውና ከአባ ጅፋር ሞት በኋላ ጅማ መቅኖ ራቃት። ሲሳዩም ደስታውም ክብሩም ከእሱ ጋር አብሮ የተቀበረ ይመስለኛል። በየቦታው የተነሱት ባላባቶች ግን አዲስ ፈሊጥ ስላመጡ እኔም ሆንኩ ተዋጊው መጠጋታችንን እርግፍ አድርገን ተው ነው። ምን ያድርጉ መሰላችሁ ብሎ መልከት አደረጋቸውና ጊዜ ቀናቸው ደርሶ ሲሞቱ አሽከሮቼ ከሌና ከሌ ከኔው ጋር መቀበር አለባቸው፣ እዛ ብዙ የሚሰራ ስላለ ያግዙኛል፣ ደግሞም ጋያ ያቀብሉኛል እያሉ ስለሚናዘዙ ትልቅ ጉድጓድ ተቆፍሮ ከነነፍሳቸው ይቀበሩ ነበር።
ታዲያ ያንን እያየሁ ምን በወጣኝንስና ነው ለባላባቴ ማጥረው? እርግፍ አድርጌ ተውኩት። ፎክሩ ፎክሩ ይሏችኋል ወደ ጉድጓዱ ሲገቡ፣ ቁጭ በሉ ይሏችኋል አናት አናታቸውን እየመቱ። የዛኔ አፈሩን ግራና ቀኝ ክልብስ ክልብስ ነዋ። ታዲያ ከበደ ምን በወጣው በሱ ዳፋ ከነነፍሴ መቀመቅ የምወርደው
አለና ልጆቹን ተመልክቶ
በሉ አሁን አጫወትኳችሁ፣ ዳግመኛ እንዳትሰድቡኝ። ሲሆን ሲሆን የሚበላና የሚጠጣ ከቤት እየያዛችሁ ብታመጡልኝ ደህና ነበር። እምቢ ካላችሁ እንኳን ሰርቃችሁ እንኳን ቢሆን ብታመጡልኝ ደህና ነው። የራበው ሰው አንስቶ ቢበላ መገኖ እንደማይኮነን በኪታብ የሰፈረ ጉዳይ ነው። ስረቁ ስረቁ፣ ለእኔም ይዛችሁልኝ ነው፣ እመርቃችኋለሁ። የእኔ ምርቃት ደግሞ መሬት ጠብ አይልም
እያለ እየኳኳለ አቀረበላቸውና ግርግሙን ለማበጀት መጥረቡን ቀጠለ። እነ ዮሴፍም በደስታና በጸጥታ አድምጠውት በየጥሻውና በየጥላው ስር የተወሸቁትን ጥጆች አስነስተው ወደ ወንዝ መሯቸው። የጥጆቹ ሆድ ጠግ ብሎ ነበር። ሁሴንም ፊቱን ወደ ከበደ ዞር አደረገና ብሎ በማፌዝ አይነት ጮኸ።
ከበደ
ከዚያም የተቀሩት ልጆች የእሱን ፈለግ ተከትለው
ከበደ እግሩን ጥሎ አበደ፣ ከቤ ከቤ
እያሉ መጮኻቸውን ቀጠሉ። እሱ ግን ሰምቶ እንዳልሰማ በመሆን ስራውን መከወኑን ቀጠለ። ይሄን መሰሉን የልጆች የማብሸቂያ እንካ ስላንትያ ስለተላመደው ከተላመደው ቆይቷል። ትላንት እንኳ ስንት ነገር ካሉት በኋላ ነው ዛሬ እንደዚህ ያጫወታቸው። እየጮሁና እየተሳሳቁ መልካውን ተሻግረው ፍየሎቹንም ቀስቅሰው ወደ መንደሩ አቅጣጫ አሰማሯቸውና ገሚሱ በየቁጥቋጦው ሲንጠላጠሉ፣ ገሚሱም በየፈረፈሩ ይላወሱ ገቡ። ምዕራፍ 25። ዮሴፍ እሸጡ አጠገብ ካለው ጥቁር ድንጋይ ላይ ተቀምጦ እሾህ ከእግሩ ላይ በሚያወጣበት ጊዜ ከበስተኋላው ፊቱን ጠንከር ያለ መዳፍ እፍና አደረገው። ሌሎቹ የተመለከቱት ልጆች ይስቃሉ። ከተቀመጡበት ፊት ለፊት ትንሽ ሸለቆ ስትኖር የቆንጥርና የደድሆ ዛፍ አጀብ ብለውባት በሐረግ ተተብትባለች።
ማን ነው ማን ነው
ሲል በመደጋገም ጠየቀ ዮሴፍ። በእጆቹም ለማስለቀቅ እየተፍጨረጨረ ነው። ነገር ግን የያዘው እጅ ያዋቂ ስለሆነ አልተቻለውም። ማነኝ እኔ ሲል ጠየቀው በጎርናና ድምፅ። ዮሴፍም ጥቂት ከቆየ በኋላ ሲፈራ ሲቸር
አባዬን ወላሂ
አለ። አባዬ ሲል አፉን እየከበደው አይ አላወክም አለና ለቀቀው። ዶዮ ነበር። ልጆቹም ከት ብለው ሳቁ። ገሚሱ ከሸለቆ ወዲያ ማዶ ሲሆኑ፣ ገሚሱ ደግሞ ወዲህ ማዶ ነበሩ።
አንተ ነህ እንዴ?
አለ ዮሴፍ ፊቱን በመዳፉ እያባበሰ። ዶዮም በሻማ ቀሚስ የተጠቀለለ ጨርቅ ይዞ ወደ ወንዝ ላጠባ በመጓዝ ላይ ነበር። የተበጠሰበትን የጎማ ጫማ ሚስማሩን ድንጋይ ላይ አጋድሞ ካቃናው በኋላ መልሶ መምታት ጀመረ። ዶዮ እውነተኛው ስም ሳይሆን ቅጽል ስሙ ነው። የሰውነቱን ጥብቅነትና ፈርጣማነት በማየት አንዲት አይበሻጭ አሮጊት እንዳወጣችለት ይነገራል። መልኩ ብስል ቀይ ሲሆን አፍንጫው ደፍጣጣ፣ ቁመቱ መካከለኛ ነው። ሰውነቱ ፈርጣማና ጡንቸኛ ሲሆን ወንዳ ወንድ ቁመናና ገጽታ አለው። ኮስተር ሲል ልብ የሚያሸብር አይነት ነው። እጅግ ጉልበታም እንደሆነም ይነገርለታል። ብቻውን ወይፈን ጠምዝዞ ይጥላል። ረብሻ ቶሎ አያነሳም እንጂ አንዴ ከጀመረ ምድር ትርገበገባለች። እንደ ሰው ወሬ ከሆነ ቦንጋ የሚባለው አገር ሚስትና ልጆች ሲኖሩት እርግፍ አድርጎ ትቷቸው በየቦታው እየተዟዟረ መኖር ከጀመረ ዓመታት ተቆጥረዋል። በቡና ምንጣሮም ሆነ በለቀማ ወቅት በፈለገበት ቦታ እየተናኮረ በመስራት ምንዳውን እየተቀበለ ይኖራል። በተጨማሪም በባለጠግነታቸው የታወቁ ሰዎች ጋር በዘዴ ቀረብ ብሎ የሚያዙትን በመፈጸምና በመታዘዝ ቀኑን ያሳልፋል። የነ ዮሴፍ መንደር ከብት አራጅና ብልት አውጪ ስለሆነም በዚህ ሙያው ያም ያም ጎተት ጎተት ያደርገዋል። እነ ይመር ቤትም ከፊት ጀምሮ ወጣ ገባ እያለ የሚያዙትንም እየከወነ ነው ያለው። አብዛኛውን ጊዜውን የሚያሳልፈው አባ ግንባር ቤት ሲሆን አልፎ አልፎ እረኞች አንዳንድ ጉዳይ ሲገጥማቸው ወይንም ሲታመሙ ተክቶ ይጠብቃል። አሬራና ወተቱን በፉጋ እየጠጣ ሆዱ ዘወትር እንደጠገበና እንደሞላለት ነው። የበረት ገልባጭ ቡድን መሪና ሴት አማጋጭ እንደሆነም ይታማል። አሁን ወንዝ ሊያጥብ የሚወስደው የብሬን ልብስ ሲሆን እዛው አጥቦና አድርቆ በሽሽግ ይዞላት ይገባል። ወደ ዮሴፍ ጆሮ ጠጋ ብሎ እናትህ ቶሎ ና ብለውሃል ብሎት ወደ ወንዙ አቆለቆለ። ዮሴፍም እንደሰማው ከቅምጡ ተነስቶ ኩስ ኩስ እያለ ወደ ቤቱ ሄደ። የቀሩት ልጆችም አንዱ ለአንዱ እንዲጠብቅለት አደራ እየተባባሉ ወደ መንደሪቱ አፈጠኑ። ጊዜው ገና ስለሆነ ምናምን ለመጎራረስ ነበር። ዮሴፍ እቤት እንደደረሰም አሮጊቷ በተለመደው ቁጣና ግልምጫ ነው የተቀበለችው። ይህኔ መገኖ ይንቀላት የሚለው የከበደ እርግማን በጆሮ አስተጋባ።
ምን ነው ባታላከኝ ዱር ለዱር
ስትል አመናጨቀችው።
ተው አንተ ጭንቅላታም
ስትለው ብሬ እንደ መሳቅ አለች። ጓዳ ውስጥ ጉድ ጉድ እያለች ነበር።
በል አሁን እጄን ታጠብና እህል ቅመስ
በማለት አሮጊቷ ከነገረችው በኋላ ውሃ የያዘ ማሰሮ ይዛ ወደ ቀይ ወጣለች። ትልቁን አዋሽ ጋን በግራዋ እያጠበች ስታጉተመትም ይሰማ ነበር። ገና አሁን ነበር ከሎቴ ምንጭ የመጣችው። ዶዮ የብሬ ልብሶች ለማጠብ ሲወስድ አላየችውም።
መቼ ይሆን የእኛን ጠረን የምትለምደው?
በማለት ንትርኳን ቀጠለች። ብሬም በዝርግ ጣባ አይብና ቆጮ ጥቂት ጎመን በስተጎና ኑራ ሰጠችው። በመለስተኛው ዋንጫ ደግሞ ሚጥሚጣ ንስንስ አሬራ አስጨበጠችው። እግረ መንገዷን ዮሴፍን እንድትጠራላት አሮጊቷን ነግራት ነበር። ዳሩ ግን እሷ የፈለገችው በሎቴ ምንጭ በኩል ስለነበር ሳታገኘው ቀርታ የማገዶ እንጨት ይዛ ነው የተመለሰችው። ብሬም ሌሎች ሴቶች በኡንታ ወንዝ በኩል እንደላከች ስትነግራት ነው ከተፍ ያለው። የቀረበለትን ምግብ ጎራረሰና ከአሬራውም ደግሞ ጅራፍና ዱላውን ይዞ ለመሄድ ሲነሳ
ስማኝ ልብ ብለህ
አለችው አሮጊቷ እጇን እየታጠበች።
እስካሁን በአንዳንድ ጉዳዮች ችላ ያልኩህ ራስህ ሳይጠና ጉተና እንዳልባል አስቤ ነው። ለአንተም የማቀርበው ሙገሳ የለኝም። አንተን ቼቼ የምልበት አንቀልብ አልገዛሁም። አባትህን ሳሳድገው በጭብጦ ቆሎ ጠዋት ወፍ ጩጭ ሳይል ወጥቶ ማታ ጀንበሯ ልታረብ ስትል ነው የሚመለሰው። ቀኑን ሙሉ ባዶ ሆዱን ሲከለከል ውሎ ሌቱን ደግሞ አዝመራውንና ከብቱን ሲጠብቅ ያድራል። የቀን ሐሩር የሌሊት ቁር ሰውነቱን ይበላው ነበር። ጠዋት ማታ ሆድ ምን ይረባል? እህል ጫት ነው እንዴ? ይሄን ያህል ቢርብህም ጨክነህ መቻል አለብህ። አሁን እንዲህ ስመክርህ እንደምጠላኝ ያውቃለሁ። ነገ ጠዋት ግን ከእናትህ አብልጠህ ትወደኛለህ። በቀደም ዕለት የጉዳዩ ቀን እንደነገርኩህ በሁለት ጉንጩ የሚበላ ጣፉር ዲጋ ወጥ ነው። ጉብል እንጨት ሳይይዝ ቤት አይገባም። ምንም እንኳን እንጨት ለቀማ የሴት ስራ ቢሆንም ጠና ያለ ሰው ደግሞ ለካብ የሚሆን ድንጋይ ተሸክሞ ይመጣል። ይኸው ይህንን የቤታችንን ዙሪያ ግንብ ይመር ነው ከወንዙም ከሜዳውም አምጥቶ የንጉሥ ምሽግ ያስመሰለው። ወንድ ልጅ እግሩን አጣምሮ አይቀመጥም። ሴት ልጅ ደግሞ እግሯን ከፍታ ዘርግታ። ከሰው ፊት መቁረስ ነውር ነው። ወንድ ከሴት ስራ አይደባለቅም። የወንድ ስራ ግብርና ነው። ጀግና የሚባልና ክብር የሚሰጠውም አራሽ እንደ ፈራሹ ነው። ይሄ እንደነ ዶዮ በቅልውጥ የሚኖር ወንድ እንዳይመስልህ፣ ወንድ አሰዳቢ እንጂ። ይሄ ሀገር እንደምታየው ከጨው በቀር የማያበቅለው የለም። ታዲያ አርሶ እንደ መብላት የሰው ቤት መከጀል የሞት ሞት አይደለም? የእኔ የልጅ አባት እኔን ያገባኝ ጊዜ እግሩ ጭቃ ላይ ጤፍ አብቅሎ ነው። ወንድ ልጅ ተቸንፎ መግባት የለበትም፣ ገምሶ እንጂ። ቅልውጥ አልፈልግም። የእጅ አመል አልሻም። ያስቀመጥኳትን ሳንቲም በዓመቱ እዛው ስፍራ ላይ ላገኛት እሻለሁ። በቀደም ምድጃው ጋር 4 ፍራንክ ነበር፣ በበነጋው ጠፋ። አንተም ብጠይቅህ አልወሰድኩም አልከኝ። ታዲያ አይጥ ወሰደው ሳንቲሙን? ልግጥና ዘፈን አያስፈልግም። አላህ ስለሰጠን ዱኛ ማመስገኛ እንጂ ሽማግሌ አፍጦ ማየት አይገባም። ቁምጣ ያለ ስንቅ መታጠቅ ነውር ነው። ድንገት ረብሻ ቢነሳ ወደረኛ አውልቆ ያዋርድሃል። ወንድ ልጅ አንተ ግባ አንተ ውጣ እንደምትል ዘማ ሰውነቱን አዘውትሮ መታጠብ የለበትም። ወንድ ወንድ መሽተት አለበት። እህል ቢበሉት አር ነው፣ ሀብት ማፍራት እንጂ ሆድም ቢጎስሩት ዋጋ የለውም። ቅድም እኔ በከንቱ የተንከራተትኩት እናትህን ላክብራት ብዬ ነው። ከእንግዲህ ወዲያ ግን ብትልክብህ እንኳን መምጣት የለብህም። አሞትክን ኮስተር አድርገህ ስትጠብቅ መዋል አለብህ።
እኔና እነሱ እንደሆንን ነገ ጠዋት ሟቾች ነን። አዱኛው ሁሉ ያንተው ውርስ ነው። በገዛ መብትህ ደግሞ ልግም ይቅርብህ። ያቺ የተዳፋቷ ቡጥኝ ጤፍ ወደ ቡሳሴ ሲል ያለችው ያንተ ድርሻ እንደሆነች እወቅ። በቁጢጥህም ሆነች በእንፉቅቅህ ማጨድ አለብህ። እንደ ያን ሰሞኑ ጣቴን ማጭድ ቆረጠኝ ብትል አልሰማህም። የተልፈሰፈሰ ግራ እጁን አፈሰ ነው የሚባለው። ጤፉን ጨበጣ አድርገህ ማጨድ ይኖርብሃል። ጤፍ ከቁላው መነኩሴ ከጭራው ነው የሚባለው
ካለች በኋላ ቁልቁል እየተመለከተችው
ደግሞ ለዶሮ መስፈሪያ ቆጥ መስሪያ የሚሆንም አገር አምጣ ብልህ ይኸው የሚነቅዘውን የለንቋጣ እንጨት አምጥተህ የተፍተፈተፈ የጅል ሥራ መስራትህን አይቼልሃለሁ። ቀድሞ ነገር አለንቋንጣ ልጡ እንጂ ማገሩ መቼ ይረባል? ሱየውማውን፣ ደደሆውን፣ አጣጡን፣ ቀጨማውን፣ ክትክታውን፣ ምሬንዙን፣ ዞጴውን፣ ሶፋውን እነሱን አጣህና ነው እንዲህ የምትሠራው? ይሄ ሁሉ ሰው ንቀሽ ነው። ያለፈው ጁማ ራስህ አንስተህ እንሰት መብላትህን አይቻለሁ። ለዛ ነው ልብ እስኪጠፋ በጉማሬ የገረፍኩህ። እንዴት ወንድ ልጅ ሌማት ይገባል? በላሁን እነዛን ጥጆች ደህና አድርገህ አልቅምና በጊዜ ይዛቸውና ከብቱ ወደ ቤት ሳይቀራረብ
ብላ ወቀሳውንም ትዕዛዙንም ደራረበችበትና ራሱን ደፍቶ ሲሄድ ሽንጧን ይዛ ትመለከተው ጀመር። ዮሴፍ የተናገረችውን ከፊሉን አልሰማትም። ዳሩ ግን ቁራጭ ቆጮ በላህ ብላ የገረፈችው በልጅነቱ እናቱ ያለችውን ታሪክ አስታወሰው። ከከሰዓት በኋላ ከትምህርት ቤት እንደመጣ በጣም ይርበውና መክሰሱን ይሻል። ተናኘ ከእናቷ ጋር ወፍጮ ሄዳ ነበር። አያቱም ቤት አልነበሩም። ሲፈራ ሲቸር በሶ በቅራሪ ያበሰብስና ጨብጦ ሊጎርስ ወደ አፉ እንዳለ እናቱ ትደርሳለች። ይህኔ ብርክ ይዞት ሰውነቱን ያልበዋል። ምድር አፏን ከፍታ ብትውጠውም ፈቃደኛ ነበር። ይህኔ እናቱ ሁኔታውን ትረዳና
የእኔ ጆሲ ለእኔና ለእህትህም ጭምር እስኪያበስብስ
ትለዋለች። ዮሴፍ ግን ሀፍረት ይዞት ወደ ውጭ ይወጣል። ይህንን የተመለከተችው እናቱም በበቂ መጠን አበስብሳ ማር ጨምራ ጨብጣ አብራው ትበላለች። ጸጉሩን እየደባበሰች ጆሲ የእናቱን ርኅራሄና የአሮጊቷን ክፋት አስተያይቶ ተንሰቅስቆ እያለቀሰ ነው ወደ ጥጆቹ የሄደው። ዮሴፍ በአሮጊቷ ውርጅብኝና ማስጠንቀቂያ ሰማይ ምድሩ የተደፋበት ያህል እየተጨነቀ ወደ ጓደኞቹ ደረሰ። ጀንበሪቱ ወደ ማቆልቆሉ ስለሆነች ጥጆቹም ሆነ ፍየሎቹ የመጨረሻ ለቀማቸውን ተያይዘውታል። በጣም ታዳጊ የሆኑት እረኞች በየቤታቸው ቀርተው አሁን ያሉት ጎላ ጎላ ያሉት እነ ሁሴን ናቸው። ጅራፋቸውን እያጮሁ ወደ ጎን የሚያፈነግጡትንም እየመለሱ የቀኑን ተግባራቸውን እየተወጡ ነው። ዛሬም ማገድ፣ ነገም ማገድ። በዚህ ሁኔታ በመጠበቅ ላይ እንዳሉ ሁሴን አባ ግንባር መካከለኛ ቁመት ካለው ያደረከው ዛፍ ላይ ወጥቶ ጥጆቹን ቢፈቅድ የነ ዮሴፍ ጥጃ እንድሪስ ከእናቷ ነጥሎ ያመጣትን ስላጣት
ኑረዲን
ሲል ጠራው።
ያቺ ቀዥቃዣ ጥጃ እኮ የለችም፣ እኔ እንደሆነ ባይ ባይ አጣኋት
አለው ዮሴፍን። ንግግሩን ግን ሁሉም ሰምተውታል።
እውነት የት አለች
ሲል አልየ ደግሞ ጠየቀ። እረኞቹ ሁሉ ይተያዩ ጀመር። ዮሴፍ በዛን ሰዓት የደነገጠውን መገመት አዳጋች አልሆነም። ያቺ እርጉም ሴትዮ አስጠንቅቀዋለች። እንኳንስ ጥጃ ጠፍታ ተኝታ እንኳን ብታይ አገር ምድሩን የሚቃጠለው።
እንግዲህ ምን ሊውጠኝ ነው
ሲል ራሱን ጠየቀ።
ወይኔ ጉዴ
አለ ዮሴፍ ለራሱ ብቻ በሚሰማ ድምፅ።
ወደ ታች ትኖር ይሆን
ሲል ልጆቹን ጠየቃቸው። አለመኖሯን ራሳቸውን እየነቀነቁ መለሱለት።
ብትፈልጉ
አለ ሁሴን፣
እዚህ ላይ ወጥታችሁ መመልከት ትችላላችሁ። እንኳን ጥጃ ወፍ የለም
አለና ከዛፉ ላይ እየወረደ
ግን ከወንዙ ወዲህ ተሻግራ የለ
ሲል ጠየቃቸው።
አዎን እኔ አይቻታለሁ
አለ አልዬ። ውሸታም አለ አንድ እረኛ አፉን በመላምት ከፍቶ።
ወላሂ አይቻታለሁ። እዛ ሸለቆ ጋር ከተቀሩት ጋር ቆማ ነበር።
በዚህ አይነት ጥቂት ጊዜ ሲጨቃጨቁ ከቆዩ በኋላ ዮሴፍ፣ ሁሴንና ሁለት ሌሎች እረኞች በየዱሩ ሄደው እንዲፈልጓት፣ የተቀሩት ደግሞ እነዚሁኑ እንዲጠብቁ ተስማምተው በየጫካው ለማሰስ ተበተኑ። ወንዙ መልካ በደረሱ ጊዜ ከበደ የዕለት ተግባሩን ፈጽሞ መልካውን ተሻግሮ ሲወጣ ፊት ለፊት ተገጣጠሙ።
እሱም ምርኩዙን እየነቀነቀ ቆይ እናንተ ምናምንቴዎች፣ እኔ ከበደ የእናንተ ማላገጫ ሁኜ አልቀርም እያለ ስለ ጮኸባቸው በፍጥነት ሸሹ። ከወንዙ ታችኛ ክፍል ባለች ድንጋያማ ማቋረጫ በኩል ተሻግረው ፍለጋቸውን ቀጠሉ። ዳሩ ግን ጥጃዋን ሊያገኟት አልቻሉም። ጀንበሪቱን መጥለቅ ስለጀመረች እየተጣደፉ ተመለሱ። ዮሴፍና ሁሴን ወደ ኋላ ሲቀሩ፣ ሌሎቹ ግን እየሮጡ ወደ መንደሪቱ ገሰገሱ። ምን ይሻላል ሁሴን? ሲል ጠየቀ ዮሴፍ በጭንቀት አንደበት። ሁሴንም ወላሂ እኔም የማደርገው ነገር ግራ ገብቶኛል ሲል መለሰለት ቁና ቁና እየተነፈሰ። የሰፈራቸው መንገድ አቀበታማ ስለሆነ አልቧቸዋል። ይህቺ ሴትዮ እኮ ትገለኛለች፣ ወላሂ የት ልድረስ? ወይኔ እናቴ! ወይ እኮ ሰፈር ገብታ ይሆናል፣ ጥጃዋ ቀዥቃዣ ነች ሲል አዲስ ሐሳብ አቀረበ ሁሴን። የጓደኛው መረበሽ በጣም አስጨንቆታል። እኔ እንዲያውም ወንዙን መሻገሯንም አላምንም። ወይኔ ወይኔ ዛሬ ሲገሉኛል አለው ዮሴፍ እጅ እግሩን በፍርሃት እንደቀዘቀዘ። ወደ መንደሯ መቃረባቸውንም ተመልክተው ከአንድ ጥቁር ግራር ስር ቁጢጥ ካሉ በኋላ ዮሴፍ ሁሴን፣ እንግዲህ እነዚህ ሰዎች ሳይገሉኝ ብጠፋ ይሻላል። ቅድም ቤት ስሄድ እንኳ በጣም አስፈራርታኝ የማይገባኝን ብዙ ቃል ነግራኝ ነበር አለው እግሩ እየተንቀጠቀጠ። ከፍርሃቱ የተነሳ ፊቱ ብር ብሏል። ሁሴንም ፈጠን ብሎ ተነሳና ድንገት ሰፈር ገብታ እንደሆነ እኔ ሄጄ ልመልከት፣ አንተ ግን እዚሁ ተቀመጥ አይሻልም ብሎ ቁልቁል እያየ ጠየቀው። ዮሴፍም ራሱን በመነቅነቅ ብቻ እሽታው እንደገለጸለት እየሮጠ ወደ መንደሪቱ ዘለቀ። ዮሴፍ ብቻውን ግራሩን ተተግኖ በሐሳብ እንደተዋጠ ድንጋይ ላይ ተቀምጦ ይቁነጠነጣል። ለእንደዚህ አይነቱ ክፉ ዕድል የዳረጉትን ዘነበችንና ከተማን ከልቡ ረገማቸው። ይህቺ ጥጃ ከጠፋች ያቺ ከይሲ ሴትዮ በስጋው ነው የምትቆርበው። ቅድም እህል ውሃ ለመቅመስ በሄደ ጊዜ የተናገረችውም በጆሮ ባስፈሪ ሁኔታ አስተጋባበት።
ይሄ ሁሉ ያንተ ንብረት ነው። እኛ እንደሆንን ነገ ጠዋት ሟቾች ነን
ያለችውም የሆድ ሲያውቅ ዶሮ ማታ ሽንገላ እንደሆነ አሳምሮ ያውቀዋል። ይጸልያል፣ እንድትገኝለትም ይሳላል። ያ ረቢ እርዳኝ። ከጥቂት ጊዜ በኋላ ሁሴን ሽመል ይዞ መንገዱን በፍጥነት እያሰባበረ መጣና ወደ ዮሴፍ ተጠግቶ ጥጃዋ የለችም አለው። ድምፁ በፍርሃት እየተንቀጠቀጠ። እንዲያውም ከብቶች ቀደም ብለው መጥተው ኖሮ የእናንተ ጥጃ በሙሉ እናቶቻቸውን ስለጠቡ አሮጊቷ እኛ ቤት እስኪሰማ ድረስ እየጮኸች ነው። አሁን ምን ይሻላል? ሲል አገጩን በግራ እጁ ደግፎ አረዳው። ዮሴፍም እኔም እኮ የፈራሁት ይህንኑ ነው፣ እነሱ ከጠቡም አለቀልኝ አለና ጆሮ ግንዱን በግራ እጁ ደግፎ ማንባት ጀመረ። ሁሴንም በተዳከመ ድምፅ አሁን እንግዲህ እጠፋለሁ የምትለውን ሐሳብ ተወው፣ በነቢይ ይሁንብህ። ይልቅ ተነሳና እኛ ቤት ጓሮ ተደብቀህ ቆይና አባባ ያስታርቃል፣ ተነስ ብሎ ክንዱን በመያዝ ወደ ላይ እየጎተተ አበረታታው። ዮሴፍ ግን ያን ሰዓት ወደ አንዱ ገደል ገብቶ ቢገላገል ይመርጥ ነበር። ዳሩ ግን ምሽቱ እየተቃረበ ስለመጣ ሳይወድ በግዱ ጓደኛው ያቀረበውን ሐሳብ ተቀብሎ ለመሄድ ተነሳ። በመጀመሪያ ያደረጉት በቡናው ማሳ ውስጥ ለውስጥ የተሽሎኮለኩ ወደ ቤቱ ጓሮ መድረስ ነበር። ውሾች እንዳያገኟቸው እየተጠነቀቁ ወደ እነ ሁሴን ቤት ደረሱና በጓሮ በኩል ሁኔታውን ካዳመጡ በኋላ ወደ ትልልቆቹ ጎተራዎች ቀርበው ቃኙ። ከቤቱ በር ፊት ለፊት የሰዎች ድምፅ ይሰማል። ከብቶች ይጮኻሉ፣ ሴቶቹም ጉድ ጉድ ይላሉ። ቤቱ በጣም ትልቅና ከበድ ያለ ነው። ቂጠ ሰፋፊ እንሰትና ፍሬው የተዠረገገ የቡና አካል ለቤቱ ተጨማሪ ግርማ ሰጥቶታል። ሁሴንም ወደ ዮሴፍ ጆሮ ተጠግቶ በሹክሹክታ አሁን አንድ ዘዴ ታወሰኝ፣ ይሄኛው ጎተራ አለው በጣቱ እያመለከተው፣
ባዶ ነው፣ ገና ምንም አልተደረገበትም። ጭቃ ረጋጩ ዶዮ ነው ያበጀው። እዛ ውስጥ ግባና ጭዱንና ዱባውን ቅሉንም እሸፍንሃለሁ። ማንም ቢጠራ ድምፅ እንዳታሰማ። በኋላ ራቴን ስበላ አስቀርቼ ለውሻችን ለገባቦ የምሰጠው መስያ መጣና አቀብላለሁ።
ሸይጣን መጥቶ እንዳይበላ ይህንን ማጭድ ያዘው። ልክ ሲቀርብህ أعوذ بالله من الشيطان الرجيم በል እሺ። እንደዛ ብለህ አይኑ ላይ ትከልበት። አብሽር
አለና ጎተራው ወገብ ጋ ካለው ማገር ላይ የተሻጠውን ጥርስ ቸርቻማ ማጭዱን ሰጠው። ከዚያም ዮሴፍ በትንሹ መውጫ ላይ ሲወጣ በጎን በኩል ከደገፈው በኋላ ደረባውን አንስቶ ወደ ውስጥ ገባ። ከበስተ ውስጥም ሌላ የመወጣጫ ባላ ስለነበረው በዛ ላይ ተንጠላጠለና ሁሴን የሚያቀብለውን ጭዳና ቅል እንደዚሁም ዱባ እላዩ ላይ ከከመረ በኋላ መልሶ ደረባውን ዘግቶት ማጭዱን በግራ እጁ ይዞ ኩርምት ብሎ ተቀመጠ። የተለያየ ሐሳብ ወደ አእምሮ እየመጣ ማስጨነቁን ግን አልተወም። የተባለው ሸይጣን ቢመጣበት በምን መልክ እንደሚገጥመውም እቅድ ያወጣል። ከደቂቃዎች በኋላ ጩኸት ተጀመረ።
ኑረዲን፣ ኧረ ኑረዲን
ይላል ይመር በሚያስገመግም ድምፅ።
ያ ኑሬ እኮ
ትቀጥላለች ብሬ ራሷን ይዛ። አሮጊቷ ግን እቤት ውጭ እያለች ሁኔታውን ከመከታተል በስተቀር ምንም አይነት መጨነቅ አልታየባትም። ዶዮም መንደር ለመንደር እየዞረ በመፈለግ ላይ ነው። ቀን ላይ አብሮ የዋላቸውን ጓደኞቹን ቢያጠያይቅም አብረው እንደዋሉና በመጨረሻ ግን ጥጃዋ ስትጠፋ የተለዩት መሆናቸውን ከመግለጽ በስተቀር አጥጋቢ ፍንጭ አልሰጡትም። በመጨረሻም ሁሴን ቢጠየቅ ተለይቶት መምጣቱን ገልጾላቸው ጫካውና ደኑ ሁላ እየተጮኸ ታሰሰ። ዮሴፍም ጩኸታቸውን እዛው የጎተራውን ግድግዳ ተደግፎ በተቀመጠበት ሆኖ ያዳምጥ ነበር። በጣም ከመደንገጡና ከመረበሹ የተነሳ አእምሮም ሆነ ሰውነቱ ደነዘዘ።
ኧረ ኑረዲን
በማለት ይጮኻል ይመር፣ የሚረግጠውንም ቦታ ሳያውቅ እየተደናበረ። የመንደሪቱ ነዋሪዎችም ድምፁን እየተቀባበሉ ያስተጋባሉ። ያም ያም
ኧረ ኑረዲን፣ ኑረዲን፣ ኑረዲን
ይላል ጆሮ በሚሰቀጥጥ ድምፅ። ዮሴፍ ግን ድምፁን አጥፍቶ ተኝቷል። ጥቂት እንደቆየም ከተከመረበት ጭድ ሙቀት የተነሳ እንቅልፍ አሸለበው። ሰዎቹ ግን ባትሪ ይዘው በየወንዙ ዳር ዳር፣ በየስርቻው፣ በየሸለቆውና በየጫካው ፈልገው ፈልገው ስላጡት ተስፋ ቆርጠው ወደ ይመር ቤት ተመለሱና ጥቂት ጊዜ በማስተዛዘን አይነት ከቆዩ በኋላ ወደ የቤታቸው ተበታተኑ። አባ ግንባርም እንደ ማንኛውም የመንደሪቷ ነዋሪ ሲያፈላልጉ ቆይተው ወደ ቤት እንደመጡ ልጃቸው ሁሴን ዋንጫና ጣባ ይዞ ከወደ ጓሮ ሲመጣ ስለተመለከቱት እጁን አፈፍ አድርገው
ከየት አባክ ነው የምትመጣው አንተ ቀጣፊ
ሲሉ አፋጠው ጠየቁት። በእጅ ባትሪያቸውም አካባቢውን በመቃኘት ላይ ናቸው። ከእሳቸው ጋር አብረው ሄደው የነበሩትም ዶዮና ሌሎች ሁለት ጎረምሶች ረዣዥም ጦር ይዘው ከበስተኋላቸው ቆመዋል።
ለገባቦ ሰጥቼው ነው
አለ ሁሴን አፉ በድንጋጤ እየተሳሰረ። የምን አባክ ውሻ ነው?
ይሄ የኛ ገባቡ
አላቸው የግዱን በራፉ ላይ ወደ ተኛው ጅራተ ቆራጣ ድንክ ቀይ ውሻ እያመለከተ። ሰውነቱ ንዳድ እንደያዘው ሰው ይንቀጠቀጣል። አባ ግንባርም በጠዋት ከቤት የወሰደው አሬራ ትዝ አላቸውና ጥርጣሬ ስላደረባቸው ጣባውንና ዋንጫውን በዝግታ ተቀብለውት ከኋላቸው ለቆመችው ሴትዮ ከሰጡ በኋላ ሁሴንን በማባበል አይነት ጸጉሩን እያሻሹ
አይዞህ የኔ ልጅ፣ አንድ ነገር አላደርግህም፣ እሱም ምንም አያገኘው፣ የቱ ጋ ነው ጓደኛህ የተደበቀው?
ሲሉ ፈርጠም ባለ አነጋገርና በልምምጥ ጠየቁት። ሁሴን ግራ ተጋባ። የጓደኛውን ምስጢር ማውጣቱ ሞት መስሎ ታየው። ዝም ብሎ መቆየት ደግሞ እንደማይችል ስለተረዳ
ጎተራው ውስጥ ነው የተደበቀው። እነሱ ከሚገሉኝ ውሃ ጉድጓድ ውስጥ ልግባ ብሎኝ ነበር። እኔ ነኝ አባብዬ ያመጣሁት
አለና የትኛው ጎተራ እንደሆነ ቀርቦ አመለከታቸው። ከዚያም አባ ግንባር ቀስ ብለው የጎተራውን መወጣጫ እየረገጡ ወጡና ደረባውን ገልበው ባትሪውን ቦግ ቢያደርጉበት ዮሴፍ ኩርምት ብሎ ተኝቶ ነበር። ሁኔታው እጅግ አሳዛኝና አንጀት የሚበላ አይነት ነበር። ደንግጦ በሽታ ላይ እንዳይወድቅ በመጠንቀቅ ቀስ ብለው በዘንግ ነካ ነካ እያደረጉ ከቀሰቀሱት በኋላ
አይዞህ ኑረዲን፣ እኔ ነኝ፣ እኔ አባትህ ነኝ። ተነሳና ከሁሴን ጋር ና ቤት ተኛ፣ ወላሂ ምንም ነገር አያገኝህም
አሉት በልምምጥ ቃና። ዮሴፍ በሁኔታው በመገረም ፊቱን ካሻሸ በኋላ ቀስ ብሎ ወጣና አንዱ ጎረምሳ ታቅፎ አውርዶት ከሁሴን ጋር ይተያዩ ጀመር።
ወላሂ እኔ ያሳበቅኩኝ እንዳይመስልህ፣ አባባ ራሱ ነው ያየኝ። ከበላህበት በኋላ ጓሮ ያስቀመጥኩትን ጣባና ዋንጫ ወደ ቤት ሳስገባው ነው
ብሎ ቃል አክባሪነቱን ለማሳመን ተናገረና ዮሴፍን አቅፎ ወደ ቤት ገባ። ዶዮም አባ ግንባርም ጎረምሶቹም ሁሉ ሴቶቹ በአግርሞት እየተመለከቷቸው ገቡ። ዶዮ የነተበ ዥንጉርጉር ጉፍታ ራሱ ላይ ጠምጥሟል። የጠፋችውን ጥጃ ከማሽላ ማሳ ውስጥ አግኝቷት ወደ ቤት ወስዶ ላሮጊቷ ያስረከበው እሱ ነበር። አባ ግንባር ጊዜ አላባከኑም። ጋቢያቸውን ደርበው ነጭ ቆባቸውን ደፍተው አጠር ያለ የቀንድ ቆመጥ ከያዙ በኋላ ዶዮን ጠቀሱና የዮሴፍን ትከሻ በማቀፍ እያባበሉ ወደ ቤቱ ሊወስዱት ተነሱ። የእጅ ባትሪያቸውን ቦግ አድርገው ወደ ይመር ቤት ከቀረቡ በኋላ በማስጠንቀቅ አይነት ብለው ተጣሩ። ይመር ጋቢ ለብሶ በራፉ ጋር እንደተቀመጠ ገና ከሩቁ ሲመጡ አውቋቸው ብድግ ብሎ ተቀበላቸው። ዮሴፍንም በሩቁ አይቶት ደስ አለው። በሩንም ወደ ውስጥ ገፋ አድርጎ ነብሬን እንደመመልከት ሲል
አሰላሙ አለይኩም አቶ ይመር
ሲሉ አባ ግንባር በሰላምታ ንግግራቸውን ጀመሩ። ይመርም
ዋሌኩም ሰላም
ሲል መለሰና ኖር በሚል አይነት ጎንበስ አለ።
የተኛችሁ መስሎኝ ነበር
አሉ አባ ግንባር ወደ ቤት እያመሩ። ዮሴፍም ግራ እጃቸውን ሙጭጭ አድርጎ ይዞ ይመርን በፍርሃት ቀና እያለ ያየዋል። ዶዮም ረዘም ያለ ጦር በግራ እጁ ይዞ ከበስተኋላቸው ቆሟል።
ኑረዲንን አገኘ ነው፣ ከእኔ ልጅ ከሁሴን ጋር ሆነው ነበር የተሸሸጉት
እያሉ ታሪኩን በከፊል ከነገሯቸው በኋላ ወደ ቤት እንዲገቡ ግድ ስላላቸው ገብተው እመደቡ ላይ ተቀመጡ። አሮጊቷ ጆሮዋን አቁማ ታዳምጣቸው ነበር። ልክ ዮሴፍን እንዳየች ከንፈሯን ነክሳ አንገቷን ወደ ቀኝና ወደ ግራ በማዟዟር ብሽቀቷን ትገልጽ ነበር። አባ ግንባርም ንግግራቸውን በመቀጠል
ሰማችሁ
አሉ። ብሬንም አሮጊቷንም ይመርንም እየተመለካከቱ። ዶዮ ግን ወደ ቤት አልገባም። በራፉ ላይ ቆሞ እንደ ጎረምሳ ያፏጫል።
ይህን ልጅ ባታስመርሩት ይሻላል። እኔ እንደሆንኩ ድብብቆሽ አላውቅም። ቀድማ የምትሞት ምላስ ነች። እኔ አባ ግንባር ሐቅ ሐቅ ነው የምናገረው እና ስለዚህ ሶስት አራት እየታለበ እንዴት ባዶ ሆዱን ወደ ዱር ትልኩታላችሁ? ብሬ፣ ይህ አላህ የሚወደው ሥራ ነው። ወላሂ በጣም ተቀይሜሻለሁ። ጧት ላይ የኔ ልጅ ነው አሬራ የወሰደለት። የቆጮ ጉርማጅ ደግሞ የሙሃቲ ልጅ። ይህንንስ ሀገር ቢሰማው ምን ይባላል? እንኳን እዚህ ወንድ ልጅ ይቅርና አንድ ሰሞን ቡና ለቅሞ የሚሄድ ምንደኛ እንኳን መንደራችን እየመረቀን የሚሰናበተው። አሁን ሰው አይስማን፣ አትበድሉት፣ አታስርቡት፣ በአላህ በነቢይ
በማለት ትዕዛዝ ለበስ ንግግራቸውን ሰጡ። አሮጊቷ ግን የፊቷ ቀለም በሀፍረት እየተለዋወጠ አሳጪ ስትል በሆዷ ሰደበችው። አባ ግንባር በመንደሪቱ የተፈሩና የተከበሩ ስለሆኑ በእሳቸው ፊት ደፍሮ የተቃውሞ ቃል የሚያሰማ ሰው የለም። ይመርም ብሬንና እናቱን ገልመጥ ብሎ አይቶ ከረገማቸው በኋላ
እኔ እኮ ይህንን ሁሉ ነገር አላውቅም። ከዚህ በኋላ ግን ፊቴ ከማዕዴ ነው የሚመገበው ወላሂ
ብሎ ማለና ፊቱን ወደ ዮሴፍ አዙሮ
አባዬ ራበኝ ለምን አትለኝም ነበር
አለው። ዮሴፍ ግን ምንም አልመለሰለትም። አሮጊቷን ሰረቅ አድርጎ እየተመለከተ ፈንገል እንደያዘው ዶሮ ራሱን እንዳቀረቀረ ነው። አባ ግንባርም ብዙ አልቆዩም። በመጠኑ ከመካከሯቸውና ከገሰጿቸው በኋላ ዮሴፍንም አበረታቱና ወደ ውጭ ወጡ። ዶዮም ከበስተኋላቸው አጅቧቸዋል። ይመርም እስከ መንገዱ ድረስ ሸኝቷቸው ተመለሰ። አሮጊቷም በጸጥታ መቀመጣቸውን ካስተዋለች በኋላ
ልጅ ሰበቁን ከነፋ ዶሮ አንገቱን ከደፋ መላ የለውም
ስትል አሽሙሯን ጀመረች። ይመርም ታቀረቀረበት ቀና ብሎ አይቷት መልሶ መሬት መሬት አየ። አሮጊቷም የአይኖቿን ብሌን የጎድን ወደ ብሬ ጠቅለል አድርጋ
አየሽልኝ ይህንን አሳጪ
አለቻት አፏን እንደያዘች።
ቅድም መጥቶ እምብርቱ እስከሚነፋ ድረስ አይደል እንደ ጥስቅ አድርጎ በልቶ ሄደ። ቆይማ ተጎን ታገኘዋለህ
በማለት ራሷን እየነቀነቀች ዛተች።
ይመርም ስላላስቻለው ዝግ ባልና የፍርሃት ግላጼ ባለበት ድምፅ እማመይ ሲል ጀመረ። መሬት መሬቱን እንጂ እሷን ደፍሮ አይመለከታትም። እስቲ ይህንን ልጅ ተወት እናድርገው፣ ኋላ ላይ ተመሮ ወደ አንዱ ጋር እንዳይኮበልልብን አለና ብሬን እየተመለከተ አንቺስ ብትሆኚ ምን አለ ደህና አድርገሽ ብትይዥው ሲል ወቀሳት።
እኔ ምን ላድርግ
አለች ብሬ።
እሳቸው በእኔና በዚህ ልጅ መሃል አትግቢ ስላሉኝ እርግፍ አድርጌ ትቼዋለሁ። ቁርስና ምሳውን የሚያቀርቡለት እሳቸው ናቸው። ውሻ ለሚጠጣው አሬራ እኔ ብሬ እነፍገዋለሁ እንዴ?
ንግግሯ የቁጣ ቃና እየያዘ መሄድ ጀምሯል።
አዎ እንደሱ አሞላቁት
አለች አሮጊቷ ሁለቱንም በጥላቻና በንቀት እየተመለከተች።
በተለይ አንተ ከማዕዴ ቁረስ ማለትህ ልጁን እንዳይን ልታጠፋው ነው። ከመቼ ወዲህ ነው ውርጋጥ የወጥ ራስ ላይ የሚቀርብለት? ጥራጊ እንጂ ጥጆቹን ያስጠባው አንሶት ዳሩ ጥጃ ጠባ ሆር ገባ ነው። ያንን ሁሉ መንደርተኛ እንደ ጋጋኖ ሲያስጮህ ያስመሸው ብሶት የፈሲታ ተቆጢታ እሱ ከሳሽ እሱ ወቃሽ ሆነ አደለ? ከፋ የፈለገውን ይበል እንጂ እኔ እንደሆነ እንኳንስ እሱን ማንንም አላንገራብጥ አይሆንልኝም
ስትል ጽኑ ውሳኔ ባለበት ድምፅ ንግግሯን ረገጥ አድርጋ ደመደመች። ከፋ አባ ግንባርን ያመለክታል። ከዛ በኋላ ይመርም ሆነ ብሬ ደፍረው ሊናገሯት አልቻሉም። በተለይም ይመር ይህችን አላኳሽ ጥጃ ያመጣበትን እንድሪስን በልቡ ይወቅሰው ጀመር። ዛሬ ነገ ሳይል ሰው ልኮ እንዲያስወስዳትም ወሰነ። እንድሪስን ብሬም ሆነች አሮጊቷ አይወዱትም። በሰበብ አስባቡ ከልጆቹ ጋር እየመጣ ያስቸግራቸዋል። ከዓመት ዓመት እየተሻሻለና ሰው እየሆነ በመምጣት ፈንታ ከርሞ ጥጃ በመሆን የክረምት መውጫ እህል እያጠረው ሰርክ ዘመዶቹን በተለይም ይመር እንዳስቸገረው ነው። አሮጊቷም ሲሆንላት ፊት ለፊት አሊያም ባሽሙር ትጎሸምጠዋለች። በተለይም የይመር አጣማጅ የእርሻው በሬ ከሞተበትና ደህናይቱ ላም ከጨነገፈችበት ወዲህ ዘመድ የሚባል እዛ ቤት እንዲመጣ ከቶ አትፈልግም።
ፊት በደህንነታችን ወቅት ማን ዞር ብሎ አየን? አሁን የልጅ አዳር ሲደራ ነው አዳም የሚተለትለው የጭ ወዲያ
እያለች ማጉተምተም ጀምራለች። ዮሴፍን ከአዲስ አበባ ያመጣውን ከተማንም ቢሆን አሮጊቷ በቀና ዓይን አታየውም። ሲመለስ ይዞት የሄደው ኩንታል ጤፍና የወሰደው ብር አሁንም በመኸር ከታች መጥቶ አስጭኖት የሄደውን ጤፍና ብር ተመልክታ ዓይኗ ደም ለብሷል። የእርሷ ሐሳብ ዮሴፍ አንድ ጊዜ ከመጣ በኋላ በእርሱ ሰበብ በየዓመቱ ገንዘብም ሆነ እህል ከቤት እንዳይወጣ ነው። ይህ ነገርም ከቆረቆራት በኋላ ነው ዮሴፍን እጅግ መጨቆን የጀመረችው። የልጅየውን አገልግሎትና ጥቅም ከወጣው ጤፍና ቡና እንደዚሁም ገንዘብ ጋር ስታመዛዝነው ከቶ ሊጣጣምላት ስላልቻለ ሆዷ ብግን እንዳለ ነው። እንዲያውም አንድ ጊዜ አፋውታ
ለመሆኑ ይሄ ሰው እስከ መቼ ድረስ ነው እዚህ ቤት እህል ማጋዙንና ገንዘባችንን ማራቆቱን የሚገፋበት? አንተ እኮ የጅል አውራ ነህ። ወይ ይሄኔ ውልህን አራዝመህ ይሆናል። ወደፊት እንደ ልማዱ ሊቃርም ሲመጣ ውላችሁ ልታስሙኝ ይሻለሁ። ቄስና ሽመላ ያልዘራውን ይበላል ተብሏል
ብላ ይመርን አሳስቧለች።